ነው። 22,000 ሰው አክብሮህ የደወለው አንተም አክብረህ መመለስ አለብህ። በነገር ላይ 22 ከአንተ ይልቅ እኔ 22,000 ሰውን ነው ማከብረው። በምን አይነት የእውቀት ልክ ላይ እንዳለ ማን እንደሚከታተለኝ ስለማላቅ ማለት ነው። 22,000 ሰው ሲከተልህ በእንደዚህ አይነት ንቀት ይመለከታችኋል፣ እንደዚህ ታደርጋላችሁ፣ እሷን በህግ ይዣለሁ፣ እንደዚህ እንደዚህ አይደለም። እኛም ከምናውቀው ከምናምነው እምነት ነው እየጠየቅን ያለ ነው እንጂ አንተን እያሳነስን እየሰደብን ችግር አለብህ፣ ሌባ ነህ፣ አጭበርባሪ ነህ እያልን ምናምን አይደለም። ገባህ አይደለ? So በዛ ልክ እንትን አታድርገው፣ value አትስጠን። አሁን ያለውን ነገር ይሄ ነው በቃ ይኸው ማኔጀር
አዎ፣ ግን አይ
title ኡን ወስደህ እዛ ቤት ማኔጀር ነበርኩ ብለህ ራስህ ያረጋገጥክልንን የ manager duty ምን ምን እንደሆነ እንትን አላልክም። Already ይሄ የሚመለከተው አንተን ነው ስንልህ no አታሰራኝም፣ አታስገባኝም። ታዲያ ለምን በጊዜ አልወጣህም ሲባል no በቃ ምንም የሚመለሰው ነገር አጥጋቢ ስላልሆነልኝ ነው ወንድሜ፣ ከትልቅ ይቅርታ ጋር ማለት ነው።
ምን አልኩኝ?
እሺ።
ማኔጀሩ ይምጣና ያብራራልን ያልኩበት ዋናው ምክንያት ህዝቡም እንዲያውቅ ስለምፈልግ ነው። ማኔጀሩ ጋር የብዙ ጥያቄዎች መልስ የብዙ የህዝብ ጥያቄም ስላለ ነው። ዩቲዩቧንም ጭምር ማኔጀሩ ይምጣ ብዬ ማኔጀሩ ይጠራ ያልኩበት ምክንያት ወንድሜ እየሰማኝ ከሆነ ከአንተ ጋር በጣም ብዙ መረዳት ማወቅ የምንፈልጋቸው ነገሮች ስላሉ ነው። ለዛ ነው ማኔጀሩ እዚህ ጋር ይምጣ ያልነው። ብዙ ለህዝቡ እዚህ ጋር ላለ 24 ሺህ almost 23 ሺህ ሰው መልስ የሚሆን ነገር አንተ ጋር ስላለ ነው። ከአንተ መስማት የምንፈልገው፣ ማጣራት የምንፈልገው፣ ማወቅ የምንፈልገው ነገር ስላለ ነው። By the way በአንተ ብቻ አይቆምም። አንተና እሷን ያገናኛትንም ሰው በዚህ ሁሉ ኪሳራ ውስጥ ስትወድቅ የቅርብ ሰው ከሆነ ቤተሰብ እንዳልከው ዘመዷ ነው፣ ብዙ ጊዜ ይተዋወቃሉ ብለሃል። ቀጣይ ደግሞ እሱም ጋር ማጣራት ያለብን ነገር ካለ እናጣራለን። ስለዚህ እንደ ህዝብ አክብረን የምንጠይቅክን ጥያቄ ንቀት በሚመስሉ መልኩ ሳይሆን አክብረን እየጠየቅንክ ስለሆነ አክብረክ መልስልን። I'm the one እኔ ነኝ እንድትጠራ የፈለኩትኝ። ቀጥሎ ደግሞ አንተና እሱን ያገናኘውን ሰውዬ ደግሞ ማወቅ እንፈልጋለን። ይሄ ሁላ ነገር ሲፈጠርስ ዘመድ ከሆነ እንዴት ዝም እንዳለ ለህዝቡ እንዲያብራራልን ስለፈለግን ነው። መቀጠል ትችላለህ።
እሺ፣ disrespect ካደረኩ በጣም ምናልባት እሺ ስላልመሰለኝ ነው። በጣም
ችግር የለም ወንድሜ፣ ግልጽ ሀሳብ።
በቃ ጥያቄ ትልቁኝ እመልሳለሁ። ችግር የለውም።
Yeah፣ አሁን ጉቺ የጠየቀች ነገር ምንድን ነው? At least manager ሆነ እነዚህን ነገሮች እንደዚህ ስትወድቅ የሚያገናኛችሁ ሰው የት ነበረ? ለምንድን ነው ማገዝ ያልተቻለው? እውነት ለመናገር ቲጂ የአነጋገር ችግር እንዳለባት በነገር ላይ
ቼኮቹ ላይ እሷ ስትፈርም የኔ ጥያቄ በደንብ እየሰማኝ ከሆነ በማኔጀርነት 4 ወር ከቲጂ ጋር ከሰራክ ቲጂ አንድ ወሯ ነው ቼክ ካወጣች ለተለያዩ ወጪዎች ቼክ እየቆረጠች ትሰጣለች። ተስፍሽም ሄዶ ባየው ለምን እንደከፈለች ለምን እንደ ቼኩን እንደቆረጠች ለማስታወስ የሚቀረው ኮፒ ላይ እንኳን ከብሩ amount ውጪ ምንም ነገር የለም። አንተ ደግሞ as a manager ከእሷ ጋር ሰርተካል። እነዚህን ነገሮችም check አላደረክላትም። ሀሳቡንና idea ውን ከሰይፉ ፋንታሁን show ጀምሮ አብረዋት ሰዎች እንዲሰሩ ጥያቄ እንድታቀርብ የነገርካት አንተ ስለሆንክ so እዛ ላይ እሷ ይሄንን ጥያቄ አቅርባ ጥሪ አድርጋ ሰዎች ሲመጡ already ብር እንደሌላት ወይም ደግሞ በአንተ አነጋገር ጉራ ብቻ እንደሆነች አውቀሃል። So እያወቅ እዚህ ሁላ ኪሳራ ውስጥ እኔ አሁን አንተን የተረዳሁክ ወደ ውድቀቷ የምትሄድበትን መንገድ ነው manage ያረክላት የምትተርፍበትን መንገድ። እቺ ሴት already ብር እንደሌላት ካወቅ እዚህ ሁላ ኪሳራ ውስጥ ስትገባ no ብለክ መውጣት፣ 4 ወር አብረሃት ስትቆይ በዚህ ሁላ ኪሳራ ውስጥ ነው እቺ ሴት ያለፈችው። ምንም manage አድርገህ ያስተካከልከው ነገር የለም። On the top of that ስለ ዩቲዩቧ ያለ እሷ እውቅና even password ዷን ቀይረሃል። Which is በሌላ ጥያቄ የምንመጣበት ነገር ነው። At least የቼኳ ላይ እንኳን የትኛው ዕዳ ለየትኛው የተቆረጠ እንደሆነ ኮፒ ላይ እንኳን እንድታስቀምጥ manage አላደርካትም፣ አልነገርካትም። ቼኩን የጻፈችው እሷ ነች። እሱም blame ልናደርግክ አይደለም። At least ግን ኮፒው ላይ ተስፍሽ በአይኑ ያየው ነገር ነው። ወደ 20 ቼክ ስትፈርም አንዱም ላይ ከ amount ኡ ውጪ የምን እንደሆነ እንኳን አይታወቅም። እቺ ሰው ትረሳለች፣ የእውቀት ማነስ አለ። አንተ ደግሞ እንዳልከው professional ነክ፣ በ hotel management ምሩቅ ነክ። ስለዚህ እንዴት ነበር deal ስታደርግላት የነበረው? እስካሁን ከነገርከን እርዳታክን እኔ አላየውም። እንደ manager ነኝ ስላልክ እንደ ማኔጀር የረዳሃትን ነገር አላየውም። Professional ነት ምንም ነገር ያየሁት ነገር የለም። እንዳለ ኪሳራዋ ነው፣ እንዳለ ውድቀቷ ነው እዚህ ጋር የተቀመጠችበት ምክንያት።
ገባክ? ህዝብ እዚህ ጋር ያስቆጣው ሌሎች ሌሎች ጥያቄዎች ሆነው እያለ በትንሹ ቼኳ ላይ እንኳን መጻፍ እንዳለባት አልነገርካትም። ቼኮቿ ላይ ያሉ amount ኦች እንጂ የምን እንደሆነ፣ የአትክልት ከሆነ፣ የበሬ ከሆነ፣ የሆነ ነገር ከሆነ እንኳን የሚያሳይ ነገር የለም። ምንድን ነበር ያንተ አስተዋጽኦ እሷ ሆቴል መክፈት ላይ? የኔ ጥያቄ ይሄ ነው። በአግባቡ አንድ በአንድ compromise አድርገህ መልስልኝ። Thank you።
አመሰግናለሁ። ቅድም እንዳልኩት መጀመሪያ 4 ወር የቆየ ነው ከ monetization ከመጀመሩ በፊት።
ድምጽ ይርቃል ወንድሜ፣ ድምጽ ይርቃል። እስኪ ታፍኗል። Earphone ነው እየተጠቀምክ ያለው? Earphone የምትጠቀም ከሆነ ብታነሳው በደንብ ይሰማቸዋል።
እሺ፣ አሁን ይሰማል?
አሁን ይሰማል። አሁን።
እሺ፣ አጠቃላይ 4 ወር ቆየ። 4 ወር ጊዜ እንዴት ቆየ ላለችው 4 ወር የቆየ ነው መጀመሪያ ከተገናኘን ጀምሮ ነው 4 ወር የሆነው እና የመጀመሪያውን 2 ወር ገና ዩቲዩብ monetization social media ውን ብቻ ነበር ሰራላት የነበረው። አክላት የነበረው። ከዛ በኋላ ነው ሰይፉ ላይ ከቀረበች በኋላ ከ2 ወር በፊት ማለት ነው። ከ2 ወር በፊት ሆቴሉ ልክ ሊከፈት ሲል እንትን ያሉ
Hello።
ኔትወርኩ እስኪመጣለት ድረስ ማለት ነው። ተስፍሽ በዛው ኔትወርኩ ስላቋረጠው ብዬ ነው። እና ቼኮቹን እንድታወጣ ሲያደረጋት ማን ነው? እንደው በዛው ተስፍሽ እያፈንከን እኮ።
ቼኮቹ ነው ማን ነው እንድታወጣ ያደረገው? ቼክ እንግዲህ ከሆቴሉ ሊከፈት 15 ቀን ሲቀረው ነው ያወጣችው። እስከዛሬ ቼክ ተጠቅማ አታውቅም። እና ማን ያወጣላት? የምታውቀው ነገር አለ ስለዛ?
ራሷ ነው ያወጣችው። ራሷ ማለት ደላሎች አሉ። Finally እኔ already በቃ የሆነ professional የሆነ ስራ የለም አልነበረም። ምንም በቃ ስራ already እየሰራው አይደለም። እኔ በትክክለኛው መንገድ ምንም ስራ አልሰራሁላት። ትክክለኛውን ስነግራችሁ ለምን አልሰራላትም ብትለኝ አንደኛ ለመስራት አንደኛ ኢንቨስትመንት ያስፈልጋል አይደለ?
Okay።
ኢንቨስትመንት የለም። ከዛ ውጪ ደግሞ በዚህ አቅጣጫ ትክክል አይደለም፣ በዚህ በኩል ሂጂ ስትላትም አትሰማኝም። ስለማትሰማኝም ጭምር በቃ ራስ ባለችው መንገድ እንሂድ የሚል ድምዳሜ ውስጥ ገብቼ ነበረ።
ስለዚህ ስሙን title ኡን ተሰጥቶኛል እንጂ የመስራት እድሉንም አላገኘውም። እኔም እየሰራሁላት አልነበረም። ማኔጀር ተባለ እንጂ ሁሉንም ነገር ስትሰራ የነበረችው እሷ ነች ነው እያልከን ያለው።
አዎ፣ even እኔ አሁን ስለ ቼኮቹ እንኳን እንደዚህ ልጽፍ ነው፣ ጥሩ ነው ወይ መጥፎ ነው ወይ ብላ even እኔ ውስጡ ራሱ ሲመጣ ቅድም እንዳልኩ አላውቅም ለምን ጻፈች። 3,000 ብር አለኝ የሚል አሁን ቼክ አውጥቷል፣ አላውቅም።
እሱ አሁን እንደዚህ ከሆነ ታዲያ እንዴት ነው የሚሆነው? አሁን እንደዚህ በእርሷ ልከተላት ብለህ እንትን ካልክ title ኡ ተሰጥቶ እንደሚያስጠይቅህ ግን አታውቅም። አሁን ለሚመጡት ነገሮች
4 ወር ሙሉ እንዴት ሳታውቅ ቆየህ አለች። ያወቅኩትኝ እኔ 4 ወር ሙሉ አውቄ አይደለም የቆየው። የራሷ እንደነበር ነው የማውቀው።
ምኑ?
እና ግን ዛሬ ነገ ይመጣል፣ በቃ እንደዚህ እንደዚህ ተሄዶብኝ ነው ብር ይላካል አይነት ነገር እንደዚህ አይነት ነገሮች ነበሩ። ከዛ ሆቴሉንም በራሷ ውሳኔ ነው የጀመረችው። እኔ እንድጀምር እኔም ብታማክረኝ ኖሮ እንዴት እናድርግ ብንባባል ኖሮ በሌለ ገንዘብ ሆቴሉንም እንድጀምር አላረጋትም ነበር። ለምን ምንም ገንዘብ በቃ ቢከፈል የቤት ኪራዩ እንኳን ቢከፈል ኖሮ መስሪያ ገንዘብም ስላልነበረ አትችልም ነበር መጀመሪያ።
ተስፍሽ፣ አረ በማርያም ውሸት በዛ። የሰውዬ ሆቴሉ ላይ ጥሩ ማናጀር ስለሆንክ እንቀጥርሃለን አሉና እኔን አስቀሩኝ። የእሷን ሆቴል ስራ manage ስላደረግኩ አልከን። አሁን እንደ እያዳመጥን እኮ ነው እኛ። ከዛ በኋላ ደግሞ 1.3 ሚሊዮን ብር በሆቴሉ ብቻ አውጥታለች። ኢንቨስትመንት የለም ትላለህ። ለአንድ ሬስቶራንት ኢትዮጵያ ላይ ሁሉም ሰው ሁላችንም እኔ ነበረኝ ሬስቶራንት አሁን ባለው እንኳን ሂሳብ 1.3 ሚሊዮን ብር እቺ ሰው ቼክ ጽፋለች። ኢንቨስትመንትም አላት፣ እቃ አስገብታለች። ያ እቃ የታለ የተሸጠው? ያንን ነው እኛ የምንጠይቅህ እኮ አንተ።
የቱ ዕቃ?
ይኸው 1.3 ሚሊዮን ብር የተጻፈው ለሬስቶራንቱ ብቻ እቃ የገባበት ነው።
ተስፍሽ እና በዛው ደግሞ እንደው በኢትዮጵያ ደረጃ ሳይሆን በአፍሪካ ደረጃ እንዴት ቄጠማ ሳር የሚጎዘጎዝ የ20 ሺህ ብር ይገዛል ባንዴ? አንደኛ እሱ፣ ሁለተኛ ነገር ደግሞ እንዴት የሰው ልጅ ምንድነው ይሄ ስሙ የሆነ አረ ቅድም ጠቅሰው ነበር፣ ስሙ ዝርዝሩ ላይ ጠፋብኝ። እሱን እንዴት 30 ሺህ ብር ይገዛል? ቄጠማ በጭነት ነው ቲጂዬ እንደው አምጥተሽ ስትጎዘጉዙ የነበረው።
ሳይሆን እንትን ነው፣ የአህያ ጭነት የተላከበት ነው። 20,000 ብር ነው የአህያ ጭነት የተላከበት ነው።
ልጁ ሳይዘጋ አንድ ነገር ልናገር። ያገናኘውን ጓደኛውን ይዞ አንድ ላይ live ላይ መግባት ይችላሉ። Which is የቲጂ ዘመድ ነው የተባለውን ሰው።
ቲጂዬ ማን ነው? ቆይ ቲጂ ቲክቶክ አለው? ቲክቶክ ተጠቃሚ ነው? ቲጂዬ ንገሪን ማሬ፣ አይዞሽ። ማን ነው ቲክቶክ አለው?
ማንን ነው?
ከሱ ጋር ያገናኘሽን እና password ሽን በቀደም የተቀበሉሽ እዚህ ቲክቶክ ላይ ከማን ጋር ታወሪ ነበረ? ንገሪን እሱንም።
አይ ከቲክቶክ ውጭም ሊሆን ይችላል፣ ግን ያገናኘሽ ሰው ዘመዴ ነው ብለሻል።
በነገር ላይ ወንድማችን ቲጂም እዚህ live ላይ ቁጭ ብላለች፣ እየሰማች ነው ያለችው።
በጣም አሪፍ። እንደዛ ከሆነ እስኪ ትናገር፣ እስኪ ልስማት፣ እስኪ ሰላም ትናገር።
እሺ mute አርጉላትና እሷ ትናገር ደግሞ።
አንድ ጊዜ እሷ ታውራ። ተስፍሽዬ እስቲ ንገሪን።
Mute አርጉላት፣ ስማት፣ ተናገሪ።
ቲክቶኬ ተዘጋብኝ። ቲክቶኬ ሲዘጋብኝ 2 ቀን አለቀስኩኝ። ሶስተኛው ቀን ላይ ነው ወይ ደግሞ ሁለተኛው ቀን ላይ የማውቀው ልጅ ነበረ ፍሬው፣ ቲክቶክ የተዘጋብኝ ልጆቹን ገላ አጥቤ ራቁታቸውን አርጌ ሳላቅ አራት ጊዜ ፖስቼ ቲክቶክ የተዘጋብኝ አልኩት። አይ አንድ ልጅ የሚያስተካክል ልጅ አለ አለኝ። ታማኝ ነው ወይ ስለው አዎ ታማኝ ነው፣ ምንም ችግር የለም አለኝ። ምኑ ጋ ነው ቦታው አልኩት ስለው አባዶ እዚህ ቦታ ጋር አለኝ። እኔም ደግሞ አባዶ አካባቢ ነበርኩኝና ቲክቶክ እንዲስተካከልልኝ ጓደኛ ሚጣ ጋር ነበርኩኝ። ከዛን ከሚጣ ጋራ አብረን ሄድንና አሳየነው። ስናሳየው ሙሉ ኮዴን በወረቀት ነበረ ጽፌ የሚይዝ የነበረ በፊት ማለት ነው። ጽፎ የሰጠኝ ልጅ ያኛው የመጀመሪያው ልጅ ዩቱብ እንዴት እንደከፈተልኝ ቲክቶክ እንዴት እንደከፈተልኝ በወረቀት ነው ጽፎ መረጃዬን የሰጠኝ ማለት ነው። እሱን ያችን ወረቀት ይዤ ሄጄ እቺ ናት ኮዴ የቲክቶኩም የዩቱቡም ብዬ ሰጠሁት። ችግር የለም አስተካክላለሁ አለኝና ቲክቶኩን ቀን ቀጠሮ እንዳለው በአንዴ እንደማይስተካከል አይልሻሉ ችግር የለውም ማለት እሺ ብዬ ተስማማን። ከዛ በኋላ ዩቱቤ ቲክቶኩን ካስተካከለ ሊያስተካክልልኝ ተነጋግረን እያለን ቲክቶኩን ለማስተካከል 20,000 ብር ያስፈልግሻል አለኝ። ከዛን 20,000 ብሩን ስሰጠው ልስጠው አልስጠው ልስጠው አልስጠው ልስጠው አልስጠው ብዬ አመንትቼ አንዴ 10,000 ብር አንዴ 10,000 ብር አድርጌ ነው መሰለኝ የሰጠሁት እንጂ በአንዴ 20,000 ብርንም መስጠቴን አላስታውስም። ግን ዞሮ ዞሮ ለቲክቶክ ማስተካከያ ብሎ 20,000 ብር ሰጥቻለሁ። መጀመሪያ ማለት ነው። ያንን
ተስፍሽ ትልቁ ድራማውን እዚህ ጋር ነው። እሺ ከዚህ በኋላ ህዝቡም ይሄድበታል። እኔ mute አደርጋለሁ፣ ምግብ እበላለሁ። አሁን ወደ point ኤ ስለመጣችልኝ ቆይ ትጅዬ፣ እኔ ማር እግዚአብሔር ይመስገን። አዎ ከዛ 20,000 ብር ቲክቶክሽን password ሽን ቆይ ትጅዬ።
ወደ ዶላር ቆይ እንዳረሳው 20,000 ብሩ ወደ ዶላር ይቀየርና ቲክቶክ ላይ እጻጻፍልሽና ያ የጠፋብሽ follower ይመለሳል አለኝ። ወደ ዶላር ተለውጦ ግን 3 ወርና 4 ወር ይቆይብሻል አለኝ። እኔ ስራ ስለሚበዛብኝ አንዳንድ ሰሞን ቲክቶኬስ ብዬ ጠይቀዋለሁ። ስጠይቀው ራሱ በአግባብ አይደለም የጠየኩት፣ እጄን እሰጣለሁ። ቲክቶኬስ እያልኩ ነው የምጠይቀው ስጠይቀው ማለት ነው። ከዛ እንረሳዋለሁ። አሁንም በተለይማ ሆቴሉን ከከፈትኩኝ በኋላ ራሽ ስለ ቲክቶክ ጠይቀው አላውቅም። ስለ follower መመለስ ረስቼዋለሁ። ይህንንም አሁን ስናደድበት ነው ሰሞኑን የቲክቶክ የከፈልኩን 20,000 ብር ምን አረከው ስለው እዛው ላይ ነው ያለው፣ ቀስ ብለው ነው የሚሰጡኝ እንጂ በአንዴ አይሰጡኝም አለኝ። ከዛን አንድ ሰው ደወልኩኝና የቲክቶክ ብር በዶላር ለውጦ ወስዶ ይይዛል ወይ ማናጀሬ እኮ እንደዚህ አለ ስላቸው፣ እንዴ ያምሻል፣ ጤነኛ ነሽ? እንደዚህ ደግሞ የሚባል ነገር አለ እንዴ አሉኝ። ከዛን አፍሬ ዝም አልኩ። ብሩን ምን አረከው? ብሬ መልስልኝ፣ ከእስር ቤት ስወጣ 20,000 ብሬ መልስልኝ፣ ምን አረከው ብዬ ጮኩበት። በትህትናም አይደለም ያናገርኩት፣ በምንም አይደለም ያናገርኩት። እንትንም ደግሞ ዩቱቡን ደግሞ በምንድን የተስማማ ነው ራሴ በአንደበቴ 30,000 ብር ክፈይኝ አለኝ። እሺ አልኩት።
ቀጥሎ ቀጣይ ላይ 20,000 ብር ጭማሪ ጨምሪ፣ ዩቱቡ ቆንጆ እየሄደ ነው ሲለኝ አንተ ጅብ አልኩት። አንተ ጅብ ነህ ጅብ ብላው ያውልህ ብላው ጅብ አልኩት። ያ ያልኩት የተናገርኩትን በስነ ስርዓትም አይደለም ያዋራሁት። ከዛን ግን ከፋኝ፣ አለቀስኩ። ወይ ሴት መሆን ብዬ 50,000 ብር ካለኝ በኋላ እኔ ለሱ ያለኝ አመለካከት ጥሩ አይደለም። እጮኻለሁ፣ መነጭቃለሁ። 50,000 ብር እየበላ እለዋለሁ። ይሄን ቅድም ላይ ምን አለ መሰላችሁ? እሷ መቀናጣት ነው ዩቱብ ላይ መልቀቅ የፈለገችው። እኔ አንገቴ ቤቤላ ኑና እንደዚህ ረዱኝ አገልግል ሰርቼ ብፌ አይቀረጽም ብሎ አላለም ብለው ሰራተኞቹ ከመሰረኩ እርዱኝ፣ ሳትረዱኝ ራሴን አጠፋለሁ። ብፌ እንደዚህ ደርድሬ ለዩቱብ ጫንልኝ ለዩቱብ ያዘልኝ ስለው ታሽቶ ነው ታሽቶ ታሽቶ ምግቡን አስታውቅልኝ ምግቤንም ምዝናናውንም አርግልኝ ብላ አላለችኝም ካለ በር ይምታልኝ፣ እኔ በር መታለሁ። በቃ ከዛ በኋላ ዩቱቡ ላይ ያለውንም ደግሞ ሀቅ ስናገር ደግሞ የዩቱቡ ሲቆጥር ወደሱ እንዲገባ ተነጋግረን አዎ ብዬው ነው። አልክድም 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 አልክድም። ዩቱቡ የቆጠረውን ደሞዙን እንዲወስድ በዛው እንዲጣጣ። አሁን ላይ ግን ሰዎች ሳማክር እንዴት ለዩቱብ 50,000 ብር ትከፍያለሽ? አይከፈልም እኮ ምን ሰርቶ ነው ሲሉኝ ዩቱቤን ወደ ራሴ አዙርልኝና ካሜራማን ቀጥሬ ራሴ post አደርጋለሁ ስለው ካርድ የለሽም፣ ካርድ ስለሌለሽ አይቆጥርልሽም፣ አይከፍልሽም አለኝ። ሰዎች ሳማግራቸው ይከፍላል፣ ዝም በይ የውሸቱን ነው አሉኝ። አይ በቃ እሱ እኔ ዩቱብ ላይ ተለቅቄ አልኩኝ። እኔ ዩቱብ ላይ ተለቅቄ እሱ አይበላትም ዩቱቡን አቆማለሁ እንጂ። ከዛ ለቴዲ ደግሞ አማከርኩት። ቴዲ ወደ እኔ አላዞርም አለኝ እኮ ብዬ ስለው ተይ ዝም በይ እኔ አናግርልሻለሁ፣ ያረግልሻል፣ እኔ አማክረዋለሁ። ከዛ እንዴ እሱ ነው እንደሚበላው አለኝ ቴዲ። እንደውም አዎ እንዴ እሱማ የሚበላ ከሆነ ከዚህ በኋላ አልቀረጽም አለኝ። እንደውም ቴዲ ሀቅ ሀቅ መቼ ነው እንደዚህ አለኝ? ቀናተኛ ድራማ የሰራው ለታ፣ ቀናተኛ ድራማ የሰራው ለታ ቴዲ እንዴ ለሱ ነው እንዴ የሚገባው ለካ ብሩ አለኝ ቴዲ። አዎ የሚገባው ለሱ ነው አልኩት። እንዴ ሁለተኛማ አልሰራም ካንቺ ጋር አለኝ ቴዲ። እንደውም በቃ ማንም ሰው አያውቅም ነበረ ወደ እሱ ብር እንደሚገባ።
ቲጂ ይሄ ሁሉ ነገር happen ሲያደርግ፣ ይሄ ሁሉ ነገር ሲፈጠር ቲጂ በሱና ባንቺ መሀል አለመግባባት ሲፈጠር ፍሬው ወይም ይሄ ያገናኘሽን ሰውዬ መሀል ላይ ገብቶ እንዲዳኘሽ ወይ ፍሬው
አልነገርኩትም አልነገርኩም። አሁን ነው ትናንትና አሁን ነው post።
አንዴ ጥያቄ ልጠይቃት።
አንዴ ራበኝ፣ ቆይ አንዴ ሳረሳ ራበኝ ጠማኝ፣ ይሄ
ቲጂ
አንዴ ቆይ አንዴ ራበኝ
ትጨርስና እሰጣለሁ። እሺ ወንድሜ አንድ እቺን ትጨርስ።
ራበኝ ብዬ post ያደረኩትን ሲያይ ደውሎ ተቆጣኝ። እዚህ ድረስ አደርሽ ለምን አላማከርሽኝም አለኝ። ደወለና ያገናኘኝ ልጅ እዚህ ድረስ ከምትደርሺ ቤተሰብ አይደለንም ወይ? እንዴት ተደውሎልኝ እሰማለሁ? ጓደኞቼ ደውሎልኝ ቲጂ እኮ ሚዲያ ላይ እንደዚህ ሆናለች ተብሎ ስገብቼ ሳይ እውነት ነው። ምንድን ነው ያጋጠመ? የደወለልኝን መረጃ አምጪ እሱ ጋር የተደወለበት መረጃ የራሱ የደወለበት ልጁ ብሎ ሲለኝ እኔ የከፋኝ ነገር አለ። ምን ብለህ ብትለኝ ቲክቶክ የሚያስተካክል ታመጣልኛለህ፣ ሹፌር ታመጣልኛለህ። በኋላ እነሱ ሰረቁኝ እንዲያሉኝ እንዲያሉኝ ብዬ ሁሌ ክስ ነው የማቀርብልህ፣ ጓደኞችን እያለያየሁ ነው አልኩት። ምክንያቱም ያልነገርኩ መረረኝ። ከዚህ በፊት አንድ ልጅ አመጣልኝ። ሲያመጣልኝ ልጁ የ earphone ኤን የተገዛ earphone ይዞብኝ ሄደ። ስራ ሲሸኘው የሆነ ነገር ሰዎች ያገናኘኛል። የሆነ percent ላይ ስንገኝ እንጣላና ሸኘውና ፍሬው እንዲህ አይነት ሰው አምጥተህብኝ እንዲህ እኮ ነው እያልኩ ሁሌ ልጁን እጨቀጭቀዋለሁ። አሁን ግን እርር ክስል ስላልኩኝ በቃ ምንም ምርጫ ስለሌለ እሱ ግን ደውሎ ለምን አልነገርሽኝም ብሎኛል። ለምን አልነገርሽኝም?
ቲጂ አንድ ጥያቄ ልጠይቅሽ።
ቲጂ አንድ ጊዜ እሱ ደግሞ ጥያቄ
ተስፍሽ አንዴ መጠየቅ እችላለሁ?
እሺ ቴዲ ቀጥል።
ተስፋዬ አንድ ጥያቄ ልጠይቅሽ። ፍሬው ፍሬው ማለት የትኛው ነው?
አንዴ ግን ከዛ በፊት
እኛ የምናውቀው ፍሬው ነው ወይስ ሌላ ፍሬው ነው?
የራሴ አገልግል አይደለም
አይደለም? እኔ አላውቀውም አይደል?
አታውቁትም።
Thank you በቃ እቺ ይሄን ለማወቅ ነው።
እሺ ጠይቃት። እሺ አንተም ወዳጃችን ማኔጀሩ።
እሺ ልክ ነው። ቅድምም ብየዋለሁ እኔ ሰላም ነው፣ ሰላም ነው። ይቅርታ ቲጂ ሄሎ።
Yeah እየሰማች ነው። እኔም ጠይቅልሃለሁ፣ ንገረኝ።
እሺ ልክ ነው።
ቅድምም ብዬዋለሁ፣ 20,000 ብር ተቀብያታለሁ። ቅድምም ነግራቸዋለሁ። መጀመሪያ ላይ ስንጀምር 20,000 ብር ተቀብያት ነበር። እውነት ነው።
ቲክቶክ ማስተካከል 20,000 ብር።
ከዛ ውጪ ዩቲዩብን ዩቲዩብን ቅድም reason ኑን ነግራችሁ አይደለ? ራሴን guarantee ማድረግም ስለምፈልግ።
ለራስህ የተጠቀምከው፣ ለራስን የተጠቀምከው እንጂ ቲክቶክ የሚያስከፍል ነገር የለውም።
ለራሴ አይደለም የተጠቀምኩት። ሲጀመር ነግሬያታለሁ ለራሷ። ይኸውልህ እኔ ግልጽ ግልጹን ነው የምናገረው። ምንም እንትን የሚያወሻሽም ነገርም ስለሌለ እሷም ታውቋለች፣ ህሊናዋም ያውቀዋል። ቲጂ፣ እኔ አሁን ሆቴል ስትከፍቺ አሁን ዞሮ ዞሮ እኔ የአንቺ መጎዳትም ምንም የሚጠቅመኝ ነገር የለም፣ ግን እውነታውን ነገር መነጋገር መቻል አለብን። እኔ አንቺ ሆቴል ስትከፍቺ እንድትከስሪ ነገሮች እንዲበላሹ እኔ ያረኩት ነገር አለ? በእኔ ምክንያት ኪሳራ ውስጥ ገብተሻል? እስቲ መልሽልኝ። ከዩቲዩቡ ቲክቶኩ የሚለውን ሀሳብ እንውጣና አሁን በሆቴሉ ላይ
ሆቴሉ ላይማ
እዳዎች እንዲኖርብሽ ወይ ደግሞ እኔ personally የወሰድኩት ገንዘብ አለ፣ የጎዳሁሽ ነገር አለ? እስኪ ንገሪኝ። አማክርሽ እኔ ትሰሚ ነበረ? ቅድም ያልኩት ነገር ውሸት ነው? እስኪ ተናገሪ እስኪ።
ቆይ አንድ ጊዜ እናንተ አዳምጡ።
ተስፍሽ ይኸውልህ፣ በመጀመሪያ ደረጃ ተስፍሽ fair ሁን። ለምን መሰለ የሚጠየቀው ስለ ብርጭቆ ሆኖ እሱ የሚመልሰው ስለ ኩባያ መሆን የለበትም። አንድ ቲክታክን ለማስተካከል password ዷን change ለማድረግ ለምን 20,000 ብር ተቀበላት? ለምን?
እኮ አይደለም ማለት እኔ ነው እየጠየቅኩ ያለሁት እኮ፣ ጥያቄ ላይ አልጠየቀችኝም እኮ እሷ ሀሳቧን ነው የተናገረችው።
Already እሷ ያለውን ነገር ሙሉን ተናግራለች። ለሱ ጊዜ መስጠት አለብን። የእሱንም ነገር መስማት
ሀሳቧን የተናገረ እሷን ረጅም ሰዓት ስታወራ እኮ ያዳምጣችኋት ነበር አይደል?
ያ ችግር የለም፣ እድል እንሰጣለን። Mute አድርጉ እሺ፣ ችግር የለውም። ሚዛናዊ ነን የምናዳምጥ። So አሁን አንተ የጠየቃት ጥያቄ ለቲጂ ምንድን ነው?
ሲጀመር አሁን እኔ ቆይ personally የጎዳኝ ብላ የምታስበው ነገር አለ? እኔ personally በሆቴሉ ዙሪያ ኪሳራ እንዲደርስባት ወይ ደግሞ የወሰድኩባት ገንዘብ አለ፣ በእኔ ምክንያት ኪሳራ ውስጥ ገብታለች። እስቲ ትመልስ ይሄንን።
Okay፣ በሱ ምክንያት ኪሳራ ውስጥ የገባችው ነገር አለ።
አሁን ካለችው ከ20,000 ብሩ 20,000 ብሩን እሱን አስረዳችኋለሁ።
ይሄ ሰው
ይሄ አሁን የቲክቶኩን የተባለውን ዩቲዩቡን እሱን እናወራ አስረዳችኋለሁ።
የዩቲዩቡን ችግሩን እሱን አምነናል።
ግን አሁን
ያ already እንትን ብለናል። እሱ ልክ
አዎ።
ተስፍሽ
ስለዚህ አሁን በእኔ ምክንያት እዚህ ሆቴል ላይ ኪሳራ ደርሶባታል። እኔ የምላትን ታዳምጠኝ ነበረ፣ በእኔ መንገድ ትሄድ ነበረ። ይሄን እስቲ ተናገሪ እስቲ እውነት ብለሽ ስለ እውነት ብለሽ ተናገሪ እስቲ ቲጂ።
ቲጂ።
ማኔጀር ሆኖ የበደለሽ ያጎደለብሽ ነገር አለ?
ቲጂ እኔና አንድ ነገር
ደግሞ በእኔ መንገድ ሄዳ ነበረ፣ እኔ የምለውን ትሰማ ነበረ፣ ብድሮቹን እንድትወስድ እኔ አድርጊያታለሁ ወይ?
ኪሳራ አድርሰህብኛል
ይሄን እስቲ ትናገር። እሺ።
እኔ አንድ ነገር እነግርሃለሁኝ። ቲጂ ሳትሆን እኔ አንድ ነገር ልንገርህ። እንደ ህዝብ እዚህ ጋር ቁጭ ብለን በምንሰማው በምናየው ነገር ከቲጂ ውጪ እኛ ባየነው ነገር እኮ በአንተ management ጉድለት ልጅቷ በጣም ብዙ ኪሳራ ውስጥ ገብታለች። ትስማክም አትስማክም እንደ manager የ manager ኡን license ትልቁን ድርሻ ወስደሃል። ሳትሰማክ ስትቀር ለቀክ መሄድ እንጂ እስከ መጨረሻዋ የውድቀቷ ቀን እጇ ተይዞ እስር ቤት እስከምትገባበት ቀን ድረስ እንደ ማኔጀር አብረክ ነበርክ። Listen፣ አዳምጠኝ። እንደ ማኔጀር እስከ መጨረሻዋ ሰዓት ድረስ አብረክ ነበርክ። No, እጇ ተይዞ አዳምጠኝ። እስር ቤት እስክትገባ ድረስ እንደ ማኔጀር አብረክ ነበርክ። ስለዚህ ኪሳራ አድርሼባታለሁ ለምትለው ከ management ጉድለት ስህተት ሰርተሃል። ይሄ ግልጽ ነው፣ ህዝብ ይፈርድብሃል። አሁን ለትዕግስትም ለአንተም ሳይሆን እንደ manager የ management ጉድለት ስላለብህ እስር ቤት እስክትገባ ድረስ ያንተ እጅ አለበት።
አይ ተስፍሽ ተስፍሽ አንድ አካሄዱን ይኸውልህ፣ እሱ እየጠየቀ ያለው ለራሱ መረጃ ለመያዝ ከስሻታለሁ ብሏል።
ስለዚህ side
አሁን እዚህ live ላይ ከሷ አንድ ቲጂ ባለችበት በአሁኑ ሁኔታ ላይ ይሄ ሁሉ ሰው በሷ አንድ ጊዜ አዳምጠና አሁን እስካሁን ሰማን።
መረጃ ይኸውልህ እኔ እንደዚህ አይነት
እስካሁን ለጠየቅን አንድ መልስ አልሰጠህም። ለጠየቅን አንድ መልስ አልሰጠህም። እስካሁን ለምትጠየቀው ትሽከረከራለህ እንጂ ሌላ ሌላ ቦታ ትረግጣለህ እንጂ ለአንዱ እንኳን አጥጋቢ መልስ አልሰጠህም። የመጀመሪያ ጊዜ እሷን ያገኛት ጊዜ እንደማታስኬድ እንደማትሰማ ስታቅ ብር ስለሰጠች ለቲክቶክ 20 ሺህ ብር ስለተቀበልክ 50 ሺህ 30 ሺህ ብር እንደምትከፍል ስታቅ አብረሃት ቀጠልክ። እንደገና ሆቴሉ ጋር ሌላ ጭማሪ ጠይቅ 40 ሺህ ብር የ90 ሺህ ብር ተከፋይ ሆነ። አንድ ሰው ነህ አንተ፣ ሁለት position ይዘህ ሁለት management ይዘህ አብረሃት እየሄድክ ነው።
አሁን እሷን እንዲህ ነው ወይ ያደረገ? እሷ እኮ እሷማ ኪሳራ አጋጥሟት አይምሮዋን መቆጣጠር አቅቷት ልብሷን አውልቃ ወጣች። ይሄ ሁሉ የኢትዮጵያ ሕዝብ እኮ ከጎኗ የመጣው እንዴት ቢፈጠር ነው በአንድ ወር ውስጥ ይሄ ሁሉ ኪሳራ የመጣ ብሎ እየጠየቀ ነው። አሁን አንተ እንደ ማናጀር ልታስረዳ ወጪና ገቢዋ ምንድን ነው? ይሄ ወጪ ወጥቷል። በአንተ ጊዜ የተጻፉ ቼኮች አሉ። Already እሷን ብትጽፈው በሆቴል ብቻ የተጻፈ 1.3 ሚሊዮን ቼክ ተጽፏል። የተጻፈበት ለስጋ ነው፣ ለውስኪ ነው፣ ለወንበር ነው፣ ለ kitchen ሰራተኛ ነው። ለምንድን ነው? በአንድ ወር ምን አይነት ሽያጭ ቢኖራት ነው? ይሄንን መመለስ ነው እንጂ ያለብህ ቲጂን ምንድን ነው በእኔ በኩል የከሰርሽው ብለህ የምጠይቃት already እሷማ ውጤቱን ማየ ነው። እሷ ላይ ልብሷን ጥላ ወጣች እኮ።
ይኸውልህ እኮ ነገርኩህ እኮ ተስፋዬ፣ እኔ በስሙ ማናጀር ሆኜ ተቀመጥኩኝ እንጂ ምንም አይነት ውሳኔ ላይ participate አላረኩም። ስለዚህ ምንም አይነት ወጪ ገቢ በእኔ በኩል ምንም እውቅና የለውም እያልኩ እኮ ነው ተስፋዬ።
እሺ ለምን ገንዘብ ትቀበላለህ? ለምን ደግሞ በማትሰራው ስራ?
በራሷ መንገድ ነው እያደረገች የነበረው ጉዳዮችን በአጠቃላይ even ያዋጣኛል አያዋጣኝ የሚለውን እንኳን አመዛዝናው አይደለም፣ ዝም ብላ ነው ያደረገችው በራሷ መንገድ፣ እኔንም አላማከረችኝም። ስለዚህ ይህንን ሪፖርት ለማቅረብ አልችልም። የማልችልበት ምክንያት ደግሞ እሷ በራሷ መንገድ ያደረገችው ስለሆነ ነው። ከኔ የበለጠ ከእሷ ጋር የሚቆዩት ደላሎች ከኔ የበለጠ ስለ እሷ ዕዳዎች እውቅና አላቸው። ቼኩን የሚያስፈርመው አጠገቧ ያሉት ደላሎች ከኔ የበለጠ እውቅና አላቸው።
ይቅርታ ጋር ቲጂ የምትጠየቀው ይኸውልህ፣ ቲጂ የምትጠየቀው ብዙ ነገር አለ። ቲጂ ነፃ ነች አይደለም።
ለምን አላቆምክም አለችኝ ጉቺ። አቆምኩኝ እኮ፣ ከእሷ ጋር መስራት እኮ አቆምኩኝ።
አሁን ሰው finally ምንድነው መሰለህ ወንድሜ፣ ስሙን ይዘህ ደሞዝ ተከፍሎ የምትበላው ላልሰራበት ነገር ነበር።
ተስፍሽ አቁም ያለው እያለክ ያለው ያቆመው እስር ቤት ስትገባ ባለቤቶች ጋር join ሲያደርግ ነው።
ደሞዝ ይሄን ክፈሉኝ ያልከው
እባክህ ተስፍሽ ይኸውልህ አቁም ያለው አለ። ለምን አላቆምክም ለሚለው ጥያቄ መልስ እየተሰጣጣን እንለፍ። ያቆመው መቼ ነው? ቲጂ ታስራ እስር ቤት ስትገባ ከሆቴሉ ባለቤቶች ጋር join ሲያደርግ ያኔ ያቆመሃል። ከዛ ድረስ ግን ዩቲዩቧንም ሆነ የ management ስራውን አንተ ይዘክ እስከሰራክ ድረስ ላልሰራክበት ነው ወይ ደሞዝ አለኝ ብር አለኝ እሷ ጋር ያልከን በትክክል manage ላላደረግከው የ management ጉድለት እዚህ ደረጃ ኪሳራ ውስጥ የከተታት። አዳምጠኝ ቲጂ፣ አዳምጠኝ። ቲጂ ተደብቃ በትንሹ በምትሰራ ሰዓት ይህንን ሁላ ኪሳራ ላይ
ማታ ላይ ቲክቶክ እገባለሁ፣ እናወራለን በደንብ።
ስልክ ሊዘጋብ ነው።
ቻርጅ ሊዘጋብኝ ስለሆነ ማታ ላይ ቲክቶክ እገባለሁ፣ በደንብ እናወራለን። አይሻል?
ጥሩ፣ በቪዲዮ መጥተህ ብናወራበት ደስ ይለናል እኛም።
ምንም ችግር የለውም። ነገርኳችሁ። እኔ እስከ መጨረሻው ድረስ ለምትጠይቁኝ ጥያቄ ለመመለስ ፈቃደኛ ነኝ። ችግር የለውም በእኔ በኩል።
እሺ፣ ምንም ችግር የለም። ጥሩ፣ እሺ። So anyhow እንግዲህ ያለውን ነገር ክፍተቱን ማወቅ አለብን። Almost ወደ 2 ሰዓት ከምናምን አውርተነዋል። እስቲ አሁን feel ያደረጋችሁትን ነገር ምንድን ነው የተሰማችሁ? እዚህ ጋር ያላችሁ guest ኡ ላይ ምን ተረዳችሁ ካለው ነገር? ፍቄ ክፈትና
እኔ ተናግሬ እወርዳለሁ፣ ቦታ ለሌላ ሰው ለመልቀቅ። በመጀመሪያ ቲጂ አሁን ባለችበት ሁኔታ የእውነት ለመናገር real ሰው የሚያስፈልጋት ሰዓት ነው። ተስፍሽ በዚህ ሰዓት አብራት ስለቆምክ ደስ ብሎኛል። ከምሬ ነው የምነግርህ። ቴዲም እንደዛው። ቀጥሎ ግን የምፈልገው ሌሎቹም ቼክ የተጻፈላቸው ሰዎች እንዲህ እንዲጠየቁ እፈልጋለሁ። 8 ወር የት ነበራችሁ? 7 ወር ተብለው። ምክንያቱም የሆነ confuse በሆነችበት ሰዓት ወይም እችል ባልተረጋጋችበት ሰዓት የተጻፉ ቼኮች ይታዩኛል። ከይቅርታ ጋር የሚሰማኝ ስሜት ስለሆነ ተናግሬ መውረድ ስላለብኝ ነው። ተጽፈዋል፣ ቼኮቹ ተጽፈዋል። ግን በምን purpose? ምክንያቱም አንድ ሆቴል አንድ ወር ሰርቶ በአንድ ወር ውስጥ 1.3 ሚሊዮን ብር ወጪ ካወጣ እቃዎቹ የት ናቸው ያሉት? ያንን እቃ ይዞ ነው ይሄ ልጅ እየሰራ የሚሰማኝ። አሁን ከሰዎቹ ጋር ገብተው ስራ አሉኝ የሚለው የእሷን ስራው የእሷ የተገዙ እቃዎች already እየነገደባቸው ነው ማለት ነው። ሌላ ተአምር የለም።
ቤቷ ናቸው ያሉት፣ ቤቷ ነው ያሉት እቃዎቹ።
እቃ ማለት የተገዙ እቃዎች፣ እነዛ እቃዎች በሙሉ የተገዙትን አይተሃል በቼኩ ተስፍሽ?
No, በቼኩ አሁን ትልቁ ክፍተት ምን መሰለ ፍቄ፣ የማይተኩ ነገሮች አሉ። ለምሳሌ የማይተኩ ነገር አንዴ ገቢ የማያመጡ፣ ለምሳሌ ውስኪ ከተገዛ ይሸጣል አይደል? ውስኪ 1000 ከተገዛ ትርፍና ኪሳራው ይለያል። እንደዛ
ስለሆነ ዝናብ ስለሆነ ጥብቅ ብሎ እንደዚህ ሽግት ብሎ የተደፋውን እንጀራ ይጠይቅ። በር ዘጋለሁ። በር አስመቱኝ። ለምን ለእያንዳንዷ ውሸት ለሚለው መረጃ ኦርቶዶክስ ነኝ። በር ዘጋለሁ።
ቲጂ ይኸውልሽ አንቺን እኔ በእኔ በኩል ድራማ ምሳሌ ማናጀርስ ጭምር የሚጠየቅበት በአብዛኛው three star ሆቴል ተብሎ ብዙ ነገሮች እንደ ድራማ መጥተው ሰው ጋር ሲደርሱ ውሸት ሆኖ የተገኙ ነገሮች አሉ። እነዛን ነገሮች ተረጋግተሽ አሁን ዛሬ ያለሽበት በጣም ደስ የሚል ማስረዳት ትችያለሽ። ሊረዱሽ የመጡትን ሰዎች ደግሞ ሊረዱሽ የሚችሉበት ነው። ይህንን ለማድረግ አንቺ ነሽ መረጋጋት ያለብሽ። ችግሩ እንዳለ ሆኗል። ከችግሩ ቀጥሎ ያለው ነገር ነው። ነገር ግን እነዛ የተጻፉ ቼኮች ያረግሻቸው ነገሮች አምነሽባቸው አይምሮሽን በተስተካከለ ሁኔታ ለመሆኑ አንቺ sure ከሆንሽ ከጀርባሽ እኔ ከጀርባሽ ግፊት አለ እንዳለ ትናንት ሰምቻለሁ። እንዲህ አይነት ነገሮችም አሉ። ብር ከፍለሽ ከባንክሽ አስተላልፈሽ ቼክ እንደገና ሰውየው እጅ ሆኖ ነገ ጠዋት ባለዕዳ ነሽ ብሎ መምጣት ይችላል። ያ ሰው ለክሩ ካልሆነ በስተቀር እንደነዚህ አይነት ነገሮች ተደራራቢ ነገሮች ካሉ ግልጽ መሆን አለባቸው። ይሄንን ነው እኔ የምፈልገው። ተስፍሽ በእኔ በኩል ጨርሻለሁ።
ፍቄ በጣም ጥሩ ጥያቄ ነው ያነሳው። በነገራችን ላይ ቲጂን የሚገባትንን ጥያቄና የምንወቅሳትንም ወቅሰን እኮ ለማስተካከል ነው የተሰበሰብነው። በአንድ ብቻ እንትን ብለን አይደለም። እነዚህ ብሮች 5 ምናምን ሚሊዮን የመጡት ተንከባለው የ8 ወር ዕዳዎች እንደሆኑ ማሰብ አለባችሁ። እዚህ ዕዳ ውስጥ የመግባቷን መንገድ ሁሉ ኃላፊነቱ የምትወስደው ቲጂ ነች። ያው እያገላበጠች በምትሰራበት ሂደት እየሰራች ስለነበረ ማለት ነው። አሁን ማኔጀሩ ጋር ስንጠይቅ የነበረው ሆቴሉ ላይ ገብቶ manage እያደረገ ከነበረበት ጊዜ በኋላ ለፕሮግራሙ ወጪ ተብሎ ከተበደረችው ብሮች መካከል 1 ሚሊዮን 391 ሺህ ብር ነበር የወጣው። እነዚህ ነገሮች ለውድቀቷ ትልቁን ሚና ተጫውተው በዝረራ እንድትወጣ already ሚዲያ ላይ የምናውቃት ቲጂ እና ችግር ውስጥ ያለችው ቲጂ ስለምትራራቅ እነዛን ነገሮች በማስተዋል ነው መሆን ያለበት። በዚህ አጋጣሚ ማኔጀሯን ለማጨናነቅ ወይም እሱን ለማፋጠጥ እስካሁን የተደረገው ችግር ሁሉ ያንተ ነው ብለን እንደመደብ አይደለም። እሱ የሚጠየቀው ከገባበት ቀን ጀምሮ ነው። ከገባበት ቀን ኃላፊነት ከወሰደበት ጊዜ ጀምሮ ላለው ነገር ይጠየቃል ሙሉ በሙሉ። ከዛ በፊት ላሉ 8 ወሮች ግን የወሰደቻቸው፣ የተበደረቻቸው፣ ላደረገቻቸው ነገር ሙሉ ኃላፊነቱ የምትወስደው ቲጂ ነች። አሁን እየሆነ ያለውና እየጠየቅን ያለነው ነገር ግልጽ የማድረግና ችግሮቹን የመንቀስ ነው። የብዥ ያለውን ነገር የማጥራት ስራ ነው። ሰዎች መረዳት ካለባቸውም ከስህተቷ ተምራ ጀግና እንድትሆንልን ስለምንፈልግ በስራ ብርታቷ ነው የምናውቃት። ትልቁ ድክመቷ የተማረችበት ነገር manage ማድረግ አለመቻሏ፣ አጠገቧም ስሜታዊ መሆኗ፣ በግልፍተኝነት የምትወስነው፣ በራሷ አካሄዶች ቲጂ የመጣችበትን background ዷን ስታውቁት በእንደዚህ አይነት ነገር አይደለም። ጠንካራ ሰራተኛ ነች። ብዙ መከራ ደርሶባት አሻሮ እየቆላች ጎዳና እያደረች፣ እግዚአብሔር ይስጠው አፈሩን ያቅልልለት ወንድማችን ማነው እንትና ፕሮግራም ላይ ያቀረባት አስፊቲ እሱ ወደ ኢቢኤስ እንድትመጣ አደረገች። ህዝቡ ተረባረበላት። አሁንም ያሰበችው ነገር መክበር፣ ማደግ፣ በስራው በልጦ መገኘት፣ ወደ ከተማ መግባት፣ የተሻለ ነገር እንትኖች አድርጎ interview ዎቹ፣ ሚዲያዎቹ ያጨሁላትን ነገሮች በአንዴ ተጠቅሞ ያንን ነገር ሰርታ success ሷን ለማቅረብ ያደረገችው ጥረት ነው። ይሄ ደግሞ በስራ ሂደት ውስጥ መውደቅና መክሰር ስላለው ወድቃ ተገኘች። የተሳሳተችውን ነገር ሀይሚላት no no እንዲህ አይደለም፣ እንደዚህ እኮ ማድረግ የለብሽም፣ ተረጋጊ፣ ለዚህ ነገሮችሽ ኃላፊነት ውሰጂ፣ እንዲህ ለምታረጊው ብርሽን አጠቃቀምሽን አስተካኪ፣ ገቢና ወጪሽን check አድርጊ የሚሉ ሰዎች አልከበቧትም። እህት ወንድም የላትም። ያደገችባት ሰው ነው አሳድጓት እዚህ ያደረሳት። በመከራ በእልህ ታግላ እዚህ የደረሰች እህት ነች። ስለዚህ በእነዚህ ስህተቶች ውስጥም ሆኖ ማንም ሰው እንደሚሳሳተው ተሳስታ ነው እዚህ የደረሰችው። ለ audience ኡ የተሰጠው image ደግሞ ሌላ ነበረ። በቃ መኪና ያላት፣ ሶስት መኪና ያላት ቲጂ፣ ቤት ያላት፣ ቢዝነሷ የተሳካላት፣ ለበዓል የምትሰጥ፣ በተደረገላት ነገር እያወጣች የምትረዳ የምታግዝ ስስት የሌለባት ልጅ። እውነታው ግን ያ አይደለም። So ይህንን በግልጽ ባለመናገሯ ሚዲያው grace ሰጥቷት እውቅና ሰጥቷት ያለችበት የሄደችበት ነገር በራሱ ጣጣ አምጥቶበታል።
ስለዚህ ከቲጂ የምንማረው አንደኛ ማስተዋል፣ ሁለተኛ መረጋጋት፣ ሶስተኛ ማንነትን መሆን፣ ራስን መሆን። ቲጂ በድህነቷ፣ በጠንካራ ሰራተኝነቷ፣ በጀግንነቷ ነው የምናውቃት። ያቺ ትንሽ ደሳሷ ቤቷ ትበቃት ነበር። እንዲህ ከምትሆንብኝ፣ እንዲህ ሰው ፊት በቃ የሚወዷት የሚያከብሯት ሰዎች እንደዚህ ከሚያደርጓትና ስንት ዕዳ ስንት አብረው ያሳለፉ ሰዎች ናቸው አሁን ቼክ ይዘው እንደዚህ ካልከፈልሽ ብለው አንገቷን ያዟት። ከ4 ዓመት ከ5 ዓመት በላይ አብራቸው የሰራችው ከዚህ በፊት ለምትሰራው ነገር ሰርታ የምትመልስላቸው ሰዎች ዛሬ ስላልከፈለቻቸው ነው receipt ይዘው የመጡት። ከዚህ በፊት የነበረውን እንኳን ግንኙነታቸውን አይተው በመታገሱት ሰው ሰርቶ እንዲመለስ የሚሄድ እንኳን መንገድ የለም። ዛሬ ማንም ሰው እንዳሌላት ተረድታለች። ዛሬ ያመነችው፣ አብራ የሰራችው፣ ለብዙ ሰው የደረሰችው፣ ከእያንዳንዱ ሰው ጀምሮ እዛ እያበላች እየጠጣች የምታጨነቅላቸው ሰዎች ብራችንን ብለው ደምረውላታል። ይኸው ብራችንን ብለው ደምረውላታል። ከሰራተኛ ጀምሮ አንድ ቤት ውስጥ 40 ሰራተኛ መቅጠር በየትኛውም ነገር አይመጠናትም። እሷ ለ five star እንኳን 40 ሰው አይቀጠርም። መስሏት ግን ለመስራት order ስለበዛ ብዙ ነገሮች manage እንዲደረግላት እዚህም እዛም እንትን እንዴ ትንሽ እንኳን ጨልፋ መስጠት እኮ ማትችል ልጅ ነች። ወጥ እንኳን ትንሽ ጨልፋ መስጠት ማትችል ነች። So ባላት ነገር ላይ የስራ እንቅስቃሴዋን manage የሚያደርግ የተማረ ሰው ቢኖርና በትክክል manage የሚያደርግላት ሰው ቢኖራት ኖሮ፣ ሌላ አይደለም አንድ ወንድም፣ አንድ መልካም የሆነ ጓደኛ፣ ቤተሰብ፣ ዘመድ ቢኖራት ዛሬ እንደዚህ አትሰጣም። So ከዚህ ነገር እንድትማሩ የምንፈልገው በራሳችሁ ልክ ማድረግ በምትችሏት ብላችሁ ቀስ ብላችሁ መሰላሉን ተከትላችሁ ለማደግ ሞክሩ። የሌላችሁን ነገር አለን አትበሉ። ጉዳቱ እንደዚህ ነው። መጨረሻው ይሄ ነው። እውነትን ሲገለጥ መከራ ብዙ ነው። መመለስ ማንችለው ብዙ ነገር ነበር። በዚህ በቲጂ ጉዳይ ብዙዎቻችን ተሳስተናል። ብዙ ነገር ውስጥ risk ገብተናል። እሷን ለማገዝ፣ እሷን ለማዳን የተሳሳተ መንገድ ሄደናል። እርስ በርስ ተጋጭተናል። ስም የሌላቸውን ምንም ውስጥ የሌሉ ልጆችን ስም አንስተን በዚህኛውም በዛኛውም፣ the only thing ግን መነሻዋ ቲጂ ነች። የነገረችን ያወራችን የሆነው እውነታው ደግሞ ይሄ ነው። ለዚህ ነው ስንናገርም ስንወስንም at least መረጃውን በቂ እስኪሆን ድረስ እንታገስ የምንለው ማለት ነው። So አሁንም ዋና የተሰበሰብንበት ነገር ቲጂን በሰፊው በሰፊው ትልልቅ ተከታዮች አላችሁ፣ ትልልቅ ሰዎች አላችሁ፣ የምታግዟት ብዙ ኢትዮጵያውያን እንዳላችሁ ይሰማኛል። ትልቅ ፕሮግራም አዘጋጅተን በምንችለው አቅም ትንሽ እንድትታገዝ፣ ከዛ ባሻገር እነዚህ ብድር ያለባቸው ሰዎች ደግሞ እነሱም መጥተው at least ጊዜ እንዲሰጧት፣ at least የሆነ ነገር መቀነስ የሚችል እኔ ትቼላታለሁ የሚል ለነፍሱ ደግሞ ይሄንን እኔ ትቼላታለሁ እያለ ቢሰርዝላት። ተግባባን። አሁን 75,000 ብር እቃውን የተያዘበትና እስር ቤት ልትገባበት የቻለችበትን ሴትዮ ትውሰድ፣ በቃ ጉዳዩን ሰምቻለሁ እህቴ እንደዚህ አይነት ነገር ከሆነች ትውሰድ ብላ 75,000 ብሩን ትታላታለች። እቃውን ለባለቤቱ ይመለሳል። አያችሁ፣ እንደዚህ አይነት ቀና ልብ ያላቸው ሰዎች ካሉ ይህንን ነገር clean out ቢያደርጉላትና ቢተውላት በፍቃደኝነት የሚችሉ ሰዎች at least መቀነስ ቢችሉ ይሄ ብዙ ሚሊዮን ብር የሆነውን ነገር ማውረድ ይቻላል። የ3 ወር ደሞዝ ያለው በቃ የ2 ወር ትስጠኝ፣ ችግር ላይ ነች፣ አብሬያት ኖሬያለሁ፣ እንዲህ ስትሆን ጥያት አልሄድም የሚል ሰራተኛ ያስፈልጋታል። At least 271 ሺህ ብር የሰራተኛ ነው። So እነዚህን ነገሮች ትንሽ መቀነስ የሚችሉ ሰዎች 100 ሺህ ብር ያለው ሰው 50 ሺህ ከሆነ at least በግማሽ down ሆኖ ያለችውን ተባብረን ልንመልስላትና ወደ ነበረችበት ራሷን ሆና እንድትሰራ ትምህርት ሆኖ የምናልፍበትን ነገር መፍጠር እንችላለን። አከራዩዋ ነገ አምጥተሽ ብር ካልከፈልሽ እቃውን በፖሊስ ያስይዛለሁ። የስንት ብር ዕዳ ነው ያለብሽ? ስንት ብር ክራይ ነው ያለብሽ?
የሁለት ወር 80 ሺህ ብር።
የሁለት ወር 80 ሺህ ብር አይደለ?
እስከ 3 ሰዓት ድረስ ሰዓት ላይ የፖሊስ ይዤ እመጣለሁ ብላ ደውላ ለፍሬ።
ነገ 3 ሰዓት ድረስ ፖሊስ ይዤ እመጣለሁ። So ምንድነው አሁን ሁሉም ሰው ጨክኗል። በአንድም በሌላ መንገድ ቲጂ ብትሳሳትም የቤት ኪራያቸውን መጠየቅ መብት ቢኖራቸውም at least ግን 5 ዓመት 6 ዓመት አብሮ የኖረ ሰው ይህንን ነገር መጠየቅ የለበትም። እቤቷ የምትከራይበትን ነገር ለህፃናቶቹ ልጆች፣ እነዚህን ሁለት ልጆች እኮ እናትና አባት የሌላቸውን ልጆች ተቀብላ የምታሳድገው እንዴት እንዳደገች ስለምታውቀው ነው። ካላት ላይ መሰሰት ስለማታቅ ነው። እቺ ልጅ ካላት ላይ ማድረግን ስለምትወድ ነው። የሰው ልጆችን ሁለት ልጆች የራሴ ልጆች ብላ እያሳደገች ያለችው። የሚበሉት የሚጠጡት እንኳን አጥተው ይኸው ቴዲ ነው ሄዶ አስቤዛ ችሏቸው እያገዛት ያለው።
ችግር በሌለባት ጊዜ ሆይ ሆይ ብለን አቅፈን ደግፈን ቲጂ ቲጂ ያልናት ሰዎች ዛሬ በውድቀቷ ግን መዘባበቻ መሆን የለባትም። ይህንን ነው ማየት ያለበት። በምንም ታሪክ አይደለም አረብ ሀገር ሄዳ ተንከራታ መታ እዚህ የደረሰችን እህቴን አይደለም ችግር ውስጥ ያለውን ማንም ሰው ከማገዝ ወደኋላ አልልም። ይመለከተናል። ድርጅቱን የከፈትነው ጀጎልን የከፈትነው እንዲህ አይነት ችግር ያለባቸውን እህቶች ለማገዝ ነው። ምንም ይሁን ምን ወደ መስመሯ ጠንክራ ካለፈው ተምራ ታግዛም በባለሙያዎችም ብዙ ሰዎች ታጅባ ወደ መስመሯ የምትመልስበት የናፈቀችውን ብቻ አይደለም የራሷን ሶስትና አራት መኪና ይዛ ማየት ፈልጋለሁ። የራሷን ከዕዳ ውጭ የሆነው ይህንን ለማድረግ ደግሞ ምንም አይጠይቅም። At least gap ስጧት። At least ተከታይ ያለን ሰዎች ተባብረን የሆነ ነገር እናግዛት በምንችለው አቅም። ይህንን አግኝተናል፣ ከህዝብ ይህንን ሰብስበናል፣ at least አገዟት፣ ይችን ይችን ያዙ ብለን እንመልስላት። ከዛም በኋላ እሷ ወደ ስራዋ ትግባ። መቀጠብ ያለባትን መስራት ያለባትን በሰዓቱ እንድትገኝ ብዙ ሰዎች ተባባሪዎች አላችሁ። ቤት ያላችሁ፣ ሆቴል ያላችሁ ልትሸፍኑላት የምትችሉት ብዙ ነገር አለ። ስለዚህ በዚህ ልክ ማገዝ ከቻለን አንድ እህታችን ወድቃ አትቀርም። መናገር የምፈልገው እኔ ይሄንን ነው። ሌሎቻችሁ መናገር የምትፈልጉ ከሆነ እድሉን ያዙ፣ ውሰዱ።
እሺ ተስፋዬ፣ እኔ ልቀጥል ከተፈቀደልኝ።
እሺ።
በመጀመሪያ በጣም አመሰግናለሁ አንተን።
አንዴ ቴዲዬ፣ አንዴ ተስፍሽ ጉቺን አስገባት። ይሄ አዲሱ አካውንቴ ስለሆነ የትልቁ አካውንቴ አይደለም፣ በትንሹ አካውንቴ ነው።
ጉቺ የት አለች?
አበባ እየላከች ነው። አንበሳ እስቲ ላኪ ጉቺ።
ገብታለች ገብታለች ገብታለች።
እሺ።
እሺ ልቀጥል አይደለ? ይሰማል?
አዎ ይሰማል።
አዎ አንተ የዚህን ያህል ጊዜህን ሰጥተህ በዚህ ደረጃ እንደዚህ ማወያየትህ ከትናንትና ጀምሮ evidence ኦቹንም ትክክለኛ ነገሮቹንም ሰብስበህ ይሄን ማድረግህን በጣም I respect፣ በእውነት በራሴ በጣም ነው የማመሰግነው። ከዛ በመቀጠል ግን ቀጥታ ከቲጂም ጋር ከራሴም ጋር የተያያዘውን ነገር ዛሬ በደንብ clear አድርጌ ወደ ራሴ life መመለስም ስለምፈልግ ነው። ምክንያቱም ይሄን 2-3 ቀን ሌባ የሚባል በጣም ትልቅ ስም ነው የተሰጠኝ። ያው እውነታውን የማውቀው እኔ ነኝ፣ ችግር የለውም። የሚገርመው ነገር ከዚህ ከ management ኡ ጋር በተያያዘ ለምሳሌ ቅድም በተነሳው ከማኔጀሩ ጋር በተነሳው case ራሱ ሆቴሉንም ዩቲዩቡንም manage ለማድረግ፣ በነገራችን ላይ እኔም hotel management graduate አድርጌያለሁ እና ይሄን ጥያቄ ሁሉ አቅርቤላታለሁ። ቲጂ production አለኝ እንደምታውቂው፣ ልቅረጽልሽ፣ edit ይደረግልሽ፣ ወስደሽ ጫኚ። ዩቲዩቡን በተመለከተ ደግሞ የኔ ራሴ ዩቲዩብ ማኔጀር ስላለን ራሳችን እዚሁ manage ይደረግልሻል፣ password ሽን ይዘሽ ብያት በነፃ ነው። አንድ production ሲሰራ ምን ያህል ወጪ እንዳለው ሙያው ላይ ያለ ሰው ነው የሚያውቀው። ዝም ብዬ ተራ በሆነ ስልክ ምናምን አይደለም ስራ የምሰራው። ገብቶሃል አይደለም? ሙሉ production አለ፣ እሷም ታውቃለች ይሄንን ነገር። በነፃ ልስራልሽ ብያታለሁ። አይ አይሆንም ብላ እኔ ላይ trust የላትም። ዛሬ ላይ ግን በጣም እድለኛ ነኝ፣ ምክንያቱም ብዙ ነገር ተጠያቂ ከመሆን ፈጣሪ ይጠብቆኛል። አንድ በል ሆቴሉን ደግሞ ስትጀምረው ራሱ ቲጂ እንደዚህ ከዚህ በፊት ሆቴሉ ከመጀመሩ በፊት ቀለል ያለ just ጠላ ጠጅ ብቻ የምትሸጭበትን ሁኔታ normal ሬስቶራንት ከፍተሽ cultural የሆነ ነገር ስሪ፣ ከአንቺ ጋር የሚሄደው እሱ ነው፣ እሱን promote እናደርግልሻለን፣ አብረን ተባብረን ማደግ እንችላለን፣ እኔ manage አደርግልሻለሁ በነፃ በራሴ በጎ ፍላጎት በምችለው አቅም። ለምሳሌ እንዴት ኦፕሬተር መቅጠር እንዳለባት፣ እንዴት መስተንግዶ መቅጠር እንዳለባት ይሄን ሁሉ ብያታለሁ። ግን no no no፣ እኔ አውቃለሁ ከአንተ ምንም ነገር አልፈልግም ነው የምትለኝ። ለምን ቲጂ እኔ ጋር trust የላትም። እንዳልነው ያገናኘን ያቺ የሰርግ ቪዲዮ ብቻ ነች። ሲቀጥል ብዙ ሰው ልክ በቲጂ ብቻ እኔ ወደ እውቅና ደረጃ የመጣው ሰው አድርጎ የሚያስብ ሰው አለ። በመጀመሪያ ደረጃ እውቅና ፈላጊ አይነትም ሰው አይደለሁም። ስለማውቀው ለእኔ አይደንቀኝም። ምክንያቱም የኔ ቢዝነስ ዩቲዩብ አይደለም። እኔ ነጋዴ ነኝ፣ ዱባይ ተመላላሽ ነጋዴ ነኝ። የራሴ ሱቅ አለኝ፣ የራሴ life አለኝ በደንብ ይሄንን እሷም ታውቃለች። ይቺን ቪዲዮ ከእሷ ጋር ከሰራን በኋላ የተወሰነ ቁጥር ጨምሮ ሊሆን ይችላል አቦጊዳ Entertainment ላይ እንጂ በዚህ ደረጃ ከዜሮ ጀምሬ ቲጂን ይዣት አይደለም የመጣሁት ወደዚህ ደረጃ። ሲቀጥል ደግሞ እነዚህ ሁሉ ከቲጂ ጋር የሰራኋቸው ነገሮች ሲሰሩ target አድርጌ dramatic ነገር ፈጥሬ ራሴን ላይ ለመስቀል አይደለም ቲጂ ጋር የሄድኩት። ከቲጂ የመጣ ሀሳብ ነው የሰርጉም ሀሳብ። ከሰርጉ ተነሳ፣ ከዛ የመኪናው ቀጠለ። አሁን ያለንበት ደረጃ ደረስን። እኔ በቲጂ ምንም አይነት የተጠቀምኩባት ነገር የለም። እሷ ምናልባት በእኔ ተጠቅማ ሊሆን ይችላል። Promote አድርጊያታለሁ። የራሷ እውቅና አላት። በስራዋ በምትታወቀው መንገድ ትታወቃለች። እኔን የሚያቀኝ ሰው ደግሞ ያቀኛል። የግድ ሰው ያውቀኝ ብዬ ምጩህ አይነትም ሰው አይደለሁም። ለምን ማሰብ ጀመርኩኝ። ዩቲዩብ አለሽ አይደል? አዎ። ስንት ሺህ?
20 ምናምን ሺህ subscription፣ okay፣ ለምን አያድግም? አንቺ ላይ ስለምን አይጫንም? የሚል ሀሳብ ያመጣሁላት እኔው ነኝ። መናገር ትችላለች። ከዛ ምንድነው አደርግላት የነበረው? ከተወሰኑ ቪዲዮዎቿ ውጪ እንዳለ በእኔ production የተቀረጸና edit የተደረገ ነው። ከዛ በኋላም እኔ ጋር የምታውቀውን ካሜራማን ወስዳ ነው ማሰራት የጀመረችው። በዚህ ሁሉ ደረጃ ከጎኗ ነበርኩኝ። ይህንን ሁሉ ነገር ግን እኔ የማደርገውን አስተዋጽኦ አልናገርም። ምክንያቱም ፈጣሪ ስትሰጡ አትናገሩ ይላል። ገብቷል። ራሴን ደብቄ ነው ሰው ቲጂን የሚያውቃት የሆቴል ባለቤት፣ ሶስት መኪና ያላት ሚሊዮነር ምናምን አድርጎ ነው። ቴዲ ደግሞ አንድ ተራ ዱርዬ ምናምን አይነት አድርጎ ነው ሰው የሚስለኝ። ግን የተከበርኩ፣ ለብዙ ሰዎች የምደርስ፣ ለብዙ ህፃናት እንኳን ልደቴ ምክንያት በማድረግ support የማደርግ፣ ዋጋ የምከፍል ሰው ነኝ። ገንዘብ አሰባስቤ trust ተደርጎብኝ የምሰጥ ሰው ነኝ። ሰው ስለ እኔ ስለማያውቅ ጀማሪ ቲክታከሮች ዛሬ ትልልቅ ደረጃ የደረሱ እኔ ቤት መጥተው ብዙ ነገር support አድርጌያቸው ወጥተዋል። ራሴን ማስወጣት ስለማልፈልግ ብቻ ነው። Slow ሆኜ ነው የሚሄደው በምሰራው ስራ ላይ፣ አለቀ። ምንም በእሷ የተጠቀምኩት ነገር የለም። በቀደም እነዛ አስራ ምናምን ሺህ ሰው ባለበት ላይ ብሪጅስቶን እንደዛ ውርጅብኝ ስትወርድብኝ ታግሼ ዝም ያልኩት የቲጂን ነገር ላለማበላሸት፣ plus ደግሞ ተናጋሪ መሆንም የለብኝም፣ እንደዛ አይነትም ሰው ስብዕናም ያለኝም ልጅ ስላልሆንኩኝም ጭምር። ገብቶሃል አይደለ? እሷ እዛ ጋር ባደረገችው ነገር ወዴት ሄደ? Record ተደርጎ እንዳለ ሰው ቴዲ ሌባ ነው፣ ቴዲ ተጠያቂ ነው፣ ቴዲ እንዲህ ነው ይሉኛል። አይገርመኝም። ምክንያቱም እውነት ያለው እኔ ጋራ ነው። የግድ ሰው እንዲከተለኝ አይደለም። እንዳልኩ ሰው በጥሩ መንገድ ቢያውቅህ ጥሩ ነው። ለዛም ነው በድፍረት የሳሪዬንም ስም አንስቼ የሚያቀኝ ባለቤቷ እስቲ ስለኔ ጠይቂ ብዬ ያልኩት አንድ ማለት ነው። ገብቶሃል አይደለ? ማጣራት ይቻላል ስለኔ ጀርባ። እስቲ የቴዲን account ታውቂዋለሽ ወይ የባንክ ብላችሁ ብትጠይቋት ይሄንን ቲጂ መናገር ትችላለች። ምንም አይነት የገንዘብ ንክኪ የለንም። በነገር ላይ በጣም እኔ የሚጫወት ሰው ስለምወድ ማለት ነው ነይ ቲጂ ብዬ ክለብ፣ ሬስቶራንት ምናምን ወስዳታለሁ። ከዛ በኋላስ ራሴ ነኝ የምከፍለው። አይገርምህም? እንደዚህ አይነት ልጅ አይደለሁም። ሰው ግን የሚያውቀው ምንድን ነው? ልክ በእሷ እንደምጠቀምባት። ይሄ ነገር በነገራችን ላይ ማለት ነው እኔ ጋር ያሉ ቅርብ ሰዎች ራሱ ለምን አታበድርም፣ ለምን እንደዚህ አትልም የሚል ጥያቄ ሁሉ ይመጣል። ስቄ ነው የማልፈው። ልክ ደንግጫለሁ። ሶስት መኪና እንዳላት ነው የማውቀው፣ ሆቴል እንዳላት ነው የማውቀው። ግን ይሄ የእሷ ቢዝነስ ነው። ይሄ ስላላት አይደለም የቀረብኳት። ጥንካሬዋን አይቼ ነው interview ላደርጋት የሄድኩት። በአጋጣሚ እዛ ሰው አይቶኝ ነው live record ተደርጎ ባልሽ ነው ወይ ብሎ ሲጠይቋት እሷም ይሄ ሀሳብ ወደ እሷ የመጣው። ገብቶሃል አይደለ ተስፍሽ? ስለዚህ እኔን ከዚህ ነገር ውስጥ አውጡኝ። ይሄ ሌባ ብለው እኔን የደመደሙ ሰዎች በተለይ በዚህ 2 ቀን ውስጥ ዩቲዩብ live ከፍተው በእኛ ስም፣ በእኔና በእሷ ስም የሚነግዱ ሰዎች አሉ። ገብቶሃል አይደለ? ብዙ ሰው ጋር ነው የተዳረስኩትኝ ሳላቅ። ይህንን ነገር clear እንዲደረግልኝ እፈልጋለሁ በመጀመሪያ፣ ምክንያቱም እኔ ማንንም የምቀየም ማንንም የምጠላ አይነትም ልጅ አይደለሁም። አስተዳደጌ የሚህ አይደለም። በጣም ጨዋ ነው ያሳደገኝ። ብሪጅስቶን መጠየቅ የምፈልገው ምንድን ነው፣ ትውጣታለህ፣ ተጠቅመህባታል፣ በእሷ ተቀይረህባታል የሚለው word አስከፍቶኛል። ምክንያቱም እንኳን አይደለም በዚች ምስኪን ሴት ይቅርና ማለት ነው አቅም ያላቸው ባለሀብት ብዙ family ዎች አለኝ። በጣም ብዙ ማቀው ሰው አለ። በእነሱ እንኳን አልተጠቀምኩም፣ እንኳን በቲጂ ይቅርና በሰው የምጠቀም አይነት ሰውም ደግሞ አይደለሁም። ልጠቀም እችላለሁ እንጂ የምጠቀም አይነት ሰውም አይደለሁም። ስለዚህ ይህንን clear እንዲደረግልኝ፣ እንደዚህ አሁን በመጥፎ የያዙብኝ ሰዎች በሙሉ እውነታውን እንዲያረጋግጡልኝ እፈልጋለሁ። አንድ ሁለተኛ፣ ከዚህ በኋላ ደግሞ በሚኖረው ነገር ቲጂን በተመለከተ ማንኛውም ነገር እንደ ወንድም ከደጆኜ ላግዛት አሁንም ፍቃደኛ ነኝ። ምንም ችግር የለብኝም። ቪዲዮ ለሚለው ነገር ደግሞ በእኔና በእሱ አይደለም የተጀመረው። Prank መስራት ምናምን ምንም ይሄ big deal አይደለም። እኛ ላይ ምን ነው ነገሩ ከረረ እንደዚህ አንድ ማለት ነው። አጠገቧ ብሆን ልረዳት እችላለሁ እንጂ ልጎዳት የምችል አይነት ወንድ አይደለሁም። ሰው በተለያየ ነገር እየተረጎመ ነው ወደ ፍቅር ይወስዷል። ልጅቷ የማታስበውን ነገር ነው አይምሯ እንዲያስብ እያደረጉ ያሉት። እኔ የራሴ personal life ያለኝ ሰው ነኝ። የራሴ ፍቅር፣ የራሴ life አለኝ፣ private life አለኝ። በፍቅር ጉዳይ ላይ አደባባይ ላይ ማውጣት ስለማልፈልግም። ቲጂ ንጹህና ንጹህ እህቴ ነች፣ የስራ ሰው ነች። አለቀ። ሰው ከቀረብኩኝ እንደዛ ግልጽ ስለሆንኩኝ ነው በዚህ ደረጃ ራሴን ዝቅ አድርጌ እንትን ያደረግኩት። ለምን? እኔ ሰው ስለማከብር ነው። ገብቶሃል አይደለ? ሰው ግን ብዙ በእኔ ዙሪያ ያሉ ሰዎች ምን ውስጥ ነው የገባኸው ብለው ሰው ሁሉ እስኪጨነቅ ድረስ ነው የሆነው። እንደዚህ አይነት ሰው አይደለም። የኔም background ከኋላ ያለውን ቪዲዮዎቼን ሄዳችሁ ማየት ትችላላችሁ፣ ምን ምን አይነት ሰዎችን interview እንዳደረግኩ። ሲቀጥል ለ hobby እንጂ መተዳደሪያ አይደለም። ዩቲዩብ መተዳደሪያ አይደለም። እኔ ነጋዴ ነኝ እንዳልኳችሁ፣ ዱባይ እመላለሳለሁ፣ ኢትዮጵያ ላይ ሱቅ አለኝ፣ የፈለኩትን online business ሰራለሁ። ምንም አይነት ችግር የሌለብኝ ሰው ነኝ። ስለ እኔ ማጣራት ይቻላል። የራሴ ቤት፣ የራሴ መኪና፣ የራሴ ንብረት ያለኝ ከኔ አልፌ ለእሷ እኮ ልጥቀምሽ እያልኳት ነው ያለሁት። ግን ለምንድን ነው እሷ በተናገረችው ነገር እንዴት አድርጌ ነው የእሷን ገበና አደባባይ ላይ ማውጣት?
ስለ ቲጂ ሙሉ ነገር ያወኩት መቼ ነው? ከታሰረች በኋላ። በቃ ተደውሎ ቅመም ደውላ ልጆቹ የሚበሉት አጡ ስትለኝ ነው አስቤዛ ይዤ ሄድኩት። ከዛ ቲጂ ጋርም ደግሞ ሄድኩት። አረኩላት ለማለት አይደለም። በቀደምም እንደዛ ስታብድ ምንም ቢሆን አብሬያት ሻይ ጠጥቻለሁ፣ ቪዲዮ ሰርቻለሁ፣ ሰው ብዬ ነው ተሯሩጬ ቤት ሄድኩት። አውልቃ ጨርቋን በቀደደች ሰዓት እኔ መንገድ ላይ ነኝ፣ አልደረስኩባት። ከወጣሁ በኋላ ነው። ከዛ መሰብሰብ አለበት ሲባል እኔ ላይ trust ያላቸው እንደነ ዘቢባ ግርማ አይነት መልካም ልብ ያላቸው ሰዎች በምን እንርዳት ነው ያሉኝ። በቪዲዮ ሳይሆን በ cash ሊሰጧት promise ገብተዋል። ባለቤቷ እሱዬ መጥቶ እነ ማስተር አብነት እነ ቢኒ ማከብራቸው አምነውን ነው። ለምን ጀግና ሴት ሰሪ ሴት መሆኗን ስለሚያውቁ ነው አምነውን የገቡት እንጂ የውሸት ነገር ለመሰብሰብም ድራማም ለመስራት አይደለም። በጣም ሰውን ይቅርታ የምጠይቀው እኔ ምንድን ነው የመጀመሪያ የሰራናት የሰርግ ቪዲዮ ስላለ እሱ ቲጂ ላይ ተጽዕኖ ፈጥሯል። አሁን ለተፈጠረ ለደረሰችበት ነገር ላለማገዝ እሱ ተጽዕኖ ፈጥሯል። Sorry በቃ ይሄ መቼም ቲጂ ለወደፊቱ ትቸገራለች ብለን አይደለም እዛ ጋር ያንን የሰራነው። ቲጂ ላይ አይደለም ነገ እኔ ጋር የሆነ ነገር ቢደርስ እንኳን እኔ ራሱ trust ላይኖራቸው ይችላል ሰዎች። ስለዚህ ከአሁኑ እንድታረጋግጡልኝ ነው የምፈልገው። ከዚህ በኋላ እንደዚህ አይነት ነገር በእኔ life ውስጥ አይደገምም። ስለዚህ ያለውን ነገር ዘቢባ ግን ስላመነችብኝ ነው ደውላ እረዳታለሁ ብላ ያለችው። ገብታም ደግሞ ጸበል ከመሄዷ በፊት የተወሰነ ያለባት stress ይቀንስላት ነው እንጂ ያለችው 2 ሚሊዮን ብር ተከፍሎ church ሄዳ ትጠመቅ አላለችም። ቃል በቃል ከመሄዱ በፊት ነው። እስከ 2 ሚሊዮን የሚገመት ዕዳ ስላለባት at least የሚያጨናንቃው ሰዎች ፋታ እንዲሰጡ የተወሰነ ነገር ትረዳና ከዛ ነው ወደ ጸበል መሄድ የምትችለው ነው ያለችው። እኔ እዚህ በቲጂ live የተገባበት ላይ ማለት ነው። ሲቀጥል የእሷ account ነው የተቀመጠው የአቢሲኒያም የንግድ ባንክም፣ ሲቀጥል በእሷ ስልክም ነው live የተገባው። እኔ ቤት የመጣችበት purpose እንድትረጋጋና ኔትወርኩ የተሻለ ስለሆነ ነይ ብዬ ነው። 3 ቀን ከእሷ ጋር ኩርምት ብዬ ሻወር እንኳን ሳልወስድ ቁጭ ብዬ እሷ manage ሳደርጋት የከረምኩት ማለት ነው። እንቅልፌን እንኳን ሳልተኛ። ስለ እኔ ባህሪ እኮ ቲጂ ታውቃለች። Personal ባህሪን እንጂ የምታውቀው ከጀርባ ያለ ቢዝነሴን አታውቅም። እኔም ደግሞ የእሷን የደረሰችበትን ቢዝነስ አላውቅም። ስንት ትሽጥ ምን ታድርግ ምናምን ምንም ከኔ ጋር የሚገናኝ ነገር አይደለም። የምንኖረው የተለያየ ቤት። ሰው ግን አሁን ቴዲ ተጠያቂ ነው፣ ቴዲ ተጠያቂ ነው። እስቲ የቱ ጋር እንደምጠየቅ እዚህ ጋር መጠየቅ የሚፈልግ አካል ካለ ይንገረኝ። ስለዚህ በቀደም በተባልኩበት ነገር ነው። እኔ እንደውም በቀደም እንኳን አልከፋኝም፣ መስሏት ሊሆን ይችላል እህቴን ብዬ ነው አልፌ ያለፍኩትኝ። ግን የእሷን record ወስደው ብዙሃኖቹ repost repost እያደረጉ እኔ ልክ እንደ ወንጀለኛ ቆጠሩኝ። እኔ ችግር የለም፣ ነገም ከነገ ወዲያም ትልቅ ሚዲያ ላይ ሄጄ ደግሞ ገና የምሰጠው interview አለ። ሲቀጥል ስለ እኔ ማንነት ደግሞ ማጣራት ትችላላችሁ። እንደዚህ አይነት ስብዕናም ያለኝ ልጅ አይደለሁም። ይሄ እንድትረዱልኝ ብቻ ነው የምፈልገው። ካጠፋሁ ይቅርታ ለህብረተሰቡ ማለት ነው። ተስፍሽ ላደረከው ነገር አመሰግናለሁ። በዚህ ጉዳይ ላይ ብሪጅስቶን አንቺ የራስሽን ምላሽ እንድትሰጭ እፈልጋለሁ። ለህዝቡ የአንቺን ድምጽ ቆርጠው ስለሆነ እየለቀቁ ያሉት። Thank you።
እሺ ቴዲ፣ እንግዲህ በመጀመሪያ ደረጃ ያው ያለውንም ነገር የማጥራቱንም ጉዳይ ሰሞኑን እየተደዋወልን ብዙ ነገር ያገዝከኝ አንተም ነህ። ለእኔም ያለህ ቦታ ትልቅ ነው። እኔም እንደዛው ያለውን ነገሮች ለማጣራት በሞከርንበት ነገር ሁሉ አንተ ነፃ እንደሆንክ ያለውን ነገር በገባውበት live እየተናገርኩ እንደሆነ እያየኸው ነው። ያለውም እውነት ያ ነው። አክብሮትህ፣ መልካምነትህ የበለጠ ነው የሚያስከብረው። በቀደም የተፈጠረው illusion ላይ ምንድነው የተፈጠረው የሚለው ነገር ላይ ግን በመጀመሪያ ደረጃ ጉዳዩ ወደ ጉቺ ቤት እንዴት መጣ የሚለው ነገር ነው ጥያቄ የሚፈጥረው። ያ ጥያቄ ፈጥሮ ጉዳዩ የመጣበት case ምንድን ነው? ያው ከእሷ ጋር prank የሰራው አንተ ስለነበርክ በወቅቱ ዩቲዩብዋን ተነጥቃለች። በውስጥ ብዙ ነገር በነገራችን ላይ ሰዎች ደውለው ነግረውኛል ብዬህ ነበር አይደል? አንደኛ ዩቲዩብዋን ተበልታለች፣ እንደዚህ ተቁማሩን ቼክ ድራማ እየሰሩ ነው፣ fake ነገር ነው እየተነጋገሩ ያሉት፣ ቼክ ውሸት ነው እየተባለ ከ9 ከ10 ሰው በላይ ደውሎልኛል። እና እኔ live ም ቁጭ ብዬ ማለት ነው። ማረጋገጥ ስላለብን ብቻ ነው ያንን ነገር መጨረሻ ተናግሬ የወጣሁት። ሀሳብ የሚያስቀይሩ ብዙ ነገሮች ተነስተዋል። ከቲጂ አነጋገር ጀምሮ ፊራ ሊያግዛት ሲመጣ የሆነውን ነገር አይተነዋል። በነዛ ስህተቶች ቲጂም ተጸጽታ በጣም ይቅርታ ፊራን ጠይቁልኝ እያለች ነበረ፣ ትላንትና እያለች ነበር። አሁንም መናገር ትችላለች። በቃ በምትናገራቸው ንግግሮች ስህተቶች ውስጥ እየገባ ጉቺም በቃ ረዳትም የሚለው ደረጃ የደረሰችው ሶስት መኪና አለኝ ብላ አልሸጥም ወርቁን የሚሸጥኩት ይቆጨኛል ስትል እንዴ ምንድን ነው እሱ ይሄ እያላት ምንድን ነው የምንረዳት? ሰው ሁሉ ተገለበታል። መሲ ጋርም ያለው ክፍተት already የማኔጀሩ ማን እንደሆነ አታውቅም። በዩቲዩብ እየተጭበረበረ እንደሆነና ድራማ እየተሰራ እንደሆነ ይታወቃል። ለመጀመሪያ ችግሩ ሲመጣ ደግሞ ዩቲዩብ ላይ ያለውን ነገር እንድታስረዳ በአንተ ዩቲዩብ ነው የቀረበው ባቦጊዳ። ስለዚህ አንተ መሰልካት ከጀርባ ያለውና የምትነዳት አንተ ነው ህዝቡ የሚያስብህ ማለት ነው።
ቅድምም ማኔጀሯ ማን ነው ስሙ ነገር ምናምን የሚሉት ህዝቡ አንተ ለመሆን ለማረጋገጥ ስለፈለገ እንጂ ይሄ የተባለውን ሰው ለመሸምደድ ስለፈለጉ አይደለም። So በተፈጠሩት ስህተቶች ሁሉም ነገር ዞሮ ዞሮ ቲጂ ባመጣችው ጉዳይና ክፍተቶችም ሆኖ እንዳለ ሆኖ እያንዳንዱ ሰው ደግሞ የራሱ ስህተት አለው። በዚህ ጉዳይ ላይ መሲ መናገር የምትፈልጊው ነገር ካለ ተናገሪ።
ቆይ አንዴ ልጨርስና እሷ ከመናገሯ በፊት ለምሳሌ ጉቺን ሳላመሰግናት አላልፍም። በነገራችን ላይ ለምን መሰለ፣ ሁሌም ቪዲዮ ላይ አያታለሁ ከእሷ ጋራ support ታደርጋታለች በብዙ ነገር። በዛ በተጨናነቀችበት ሰዓትም ዘግተሽ ውጪ ነገ እናወራለን ያለቻት። ከዛ ምን ሆነ፣ account ላኪልኝ የሚለውን text ቲጂ ጉቺ ላከችልኝ ብላ ስልኳ ላይ ያሳየችኝ። በሰዓቱ እኔ ጋር ስላልነበረች፣ እነ ማስተር አብነት በነበሩበት ሰዓት ላይ ጉቺ ገብታ support ስላላደረገች እንደ ጓደኝነቷ ጉቺ ጻፍኩላት። ይሄ ስልክ የኔ ቁጥር ነው በቦቲም ደውይልኝ ብዬ እኔ በቲጂ ነው የላኩላት። እሷ ላይ የፈጠረባት ጥርጣሬ አለ ጉቺ ላይ፣ ይሄ clear እንዲደረግ እፈልጋለሁ። ከዛ በኋላ እሷ የራሷ live ላይ ቤቷ ላይ ጉቺ ስታወራ ስለሰማት voice ላኩላት። እኔ ነኝ ላኪልኝ ያልኩሽ ለምን ገብተው support እንዲያደርጓት ነው በቃ እንጂ ሌላ የተለየ ለምን account ቁጥሬን አይደለም የላኩላት፣ ስልክ ቁጥሬን ነው። ደውላ ምንድነው የምትፈልገው ቴዲ ብላ መጠየቅ ትችላለች እኮ ከመናደድም ወይም ሌላ ነገርም ከማድረግም ማለት ነው። ይሄ clear እንዲሆን እፈልጋለሁ አንድ ማለት ነው። ከዛ ውጪ ደግሞ ቅድም ያልኩ ነው specific እኔ ማወቅ እንዲታወቅልኝ የምፈልገው በቲጂ ተጠቅሞባታል no ምንድን ነው ምናልባት የተወሰነ followers subscription ጨምሮ ሊሆን ይችላል። Of course ዩቲዩብ ይከፍላል ይከፍላል። አዎ ይሄ ደግሞ አሁንም በእሷ ቻናል ላይ እኮ እየገባው ነው እየሰራሁላት ነው። ስለዚህ በቴዲም እኮ እየተጠቀመች ነው ቲጂም ራሱ ምንም እኮ ይሄ እኮ big deal አይደለም፣ አንድ side አይደለም። ሌላው ዩቲዩብ ላይ interview ያደረኳትን ደግሞ reason ልናገር። ሲታይ ምንድነው አናምንም አናምንም ድራማ ነው ድራማ ነው ሲባል okay በቃ እኔ ቁጭ በይ። ሌሎች ቻናሎችም እኮ ደውለዋል። እግረኛው ደውሎላታል። እነ የሆነ ቲቪ እሷን interview ያደረጋት ቲቪ ሁሉ ደውለዋል። ኑ ነው ያልኳቸው። እንዲያውም ያልኳቸው ምንድን ነው ስትመጡ ከምታገኙት view ላይ ግማሹን ትረዷታላችሁ። Interview ግን አድርጓት፣ ሰው ጋር የሚዳረስላት የሚያግዛትም ሰው ያግዛት። ቁጭ አደረግኩና እኔም ጠየቅኳት እያንዳንዱን ነገር። ግን ምንድን ነው ያው ቅርብ ስለሆነን ልክ ለአንተ እንዳብራራችሁ ለእኔ አብራርታ መናገር አልቻለችም። ድብቅነት አለ። ለምሳሌ አሁን ሰሞኑን የደረሰባትን እያንዳንዷን ነገር እኔ information የማገኘው ከማን ነው? ዋስ ሆና ካስፈታቻት ሴት፣ ገንዘብ ካበደረቻት ሴት ነው። እያንዳንዱን እውነት አረዳኝ ነበረው። Even የመኪናውን ማቅ ነበረ። ፊራ ቁጭ ብሎ ሲጠይቃት ተናገሪ ነው ያልኳት። እውነታው ከእሷ አንደበት እንዲወጣ ስለፈለኩ ብቻ። እሷ ባልተናገረችበት መንገድ እኔ ምን ብዬ ልናገር? ነፍሴን የተላቀቀችው እኔ በቃ ደንግጬ ተናድጄ ማለት ነው ነቅላ ስትወጣ ገብቶሃል አይደለ? ያን መናገር ግን አይጠበቅብኝም። ለምን እሷ ነች ባለጉዳዩ። ይኸው እንዲህ ተጣርቶ ሲቀርብ ደስ ይላል። በሰው ይሄ በ privacy ነገር ላይ ገብቼ መናገር አይጠበቅብኝም። Specific ያየሁት ዳዎች
ምንም
እሺ፣ መጀመሪያ አንተ ራስህ ትልቁና ከዛ ነው መደረግ የሚችለው።
Click አልሆን አለኝ already ስታን እንትን
በቃ ችግር የለውም። እሺ ያው ቆርጣችሁም ቆራርጣችሁ የምታስተላልፉ ሰዎች አሁን የምናገረውን አስተላልፉ። በመጀመሪያ ደረጃ ቴዲ፣ አሁንም ቢሆን እኔ አንተን ይቅርታ መጠየቅ ካለብኝ እጠይቃለሁ። ግን አሁንም በደንብ አድርጌ ይሄ ሁሉ በነገራችን የቲጂ ሀቅ እንዲወጣ ራሴን በዚህ ሁሉ ሰው አፍ ውስጥ ያስገባሁትኝ እኔ ነኝ አይደለ ቴዲ? እና እናንተ ቀጥታ መታችሁ ቀጥታ እርዳታ ላይ ብቻ ነበር ቁጭ ያላችሁት። ቤት በቲጂ ቤት መጣሁኝ፣ ቲጂ ቤት guest ላይ ገባሁኝ። ቲጂ ከመረዳቷ በፊት መጀመሪያ ይሄ የነበራት ስትሰራበት የነበረው ገንዘቦቿ የት ገቡ? አንደኛ። ሁለተኛ ነገር ደግሞ ማጋር ነው የሚረብሽ ድምጽ አለ። አንድ ሰው mute አድርጉ። Mute ያላረጋችሁ ሰዎች ቲጂ አንቺ mute አይደለም እና እውነቱን ለማወቅ ገብቼ ጠየኳችሁ። ህዝቡ ውስጡ አምቆት ያው አበሻ ውስጡ መጉረምረም ነው የሚወደው፣ መናገር አይወድም። እኔ ደግሞ እናገራለሁ የተሰማኝን ነገር ማለት ነው። ገባ ቴዲ? ከጀርባ አይደለም ወጥቼ የጠየኩህ፣ ፊት ለፊት ነው የጠየኩህኝ። የጠየኩህ ደግሞ አሁንም ቢሆን አንተና ቲጂን በእንትን ነው የምናያችሁ በ prank አይደለ? ሌባ ነህ አላልኩም። ቲጂ ለውድቀቷ ግን በዙሪያ ያላችሁ ሰዎች ተጠያቂ ናችሁ።
ከዛ ውስጥ ደግሞ ቴዲ አንተ ቁጥር አንድ ተጠያቂ ነህ ብያለሁ። ያ አሁንም ሀቁ እስኪወጣላት ድረስ ከዛ ተስፍሽን ጠራውኝ። ተስፍሽ ቦታው ድረስ ሄዶ እንዲያጣራ ተስፍሽ እኔ ነኝ አይደል የጠራው ካንተ ሀቁ መውጣት አለበት። የቲጂ ድክመት ምኑ ጋር ነው? የቲጂ ስህተት የቱ ጋር ነው? ሀቁ ይውጣና ህዝቡን ደግሞ እንዲረዳት ይደረግ። ይሄንን ያልኩትኝ ቴዲ ምናልባት እኔ የሆነ እንትን ላይ አንተ guest ላይ እና ቲጂ ቤት guest ላይ አንዲት ልጅ I don't know ማን እንደነበረች አላውቅም። ጸበል ከጸበሉ በፊት 2 ሚሊዮን ብር ያስፈልጋታል ስትለኝ ቴዲ ቤት ለመውሰድ ቲጂን ያልከበዳችሁ ሰዎች ጸበል ለመውሰድ 2 ሚሊዮን ብር አትጠይቁ። ቤት ኪራይ ከቤት መውጣት አችልም ከበሯ wanted አድርጋችሁ ስታወሩ ይሄንን ተናግሬያለሁ። በእርግጥ ያ የተናገርኩህ ቃላቶች ስህተት ነው። ለዛ ደግሞ ቴዲዬ ወንድሜ በጣም ይቅርታ። Okay፣ በጣም ይቅርታ። ይሄንን ነው የምለው።
እሺ ልቀጥል እኔ።
እሺ ተናገር።
እሺ ይቅርታሽን ተቀብያለሁ። ምክንያቱም ምንም ማለት በቃ እንደዚህ ነው፣ እኔ እንዲህ ነው ያደግኩት፣ በመነጋገር ይቅርታ በመባባል የማምን አይነት ልጅ ነኝና ችግር የለም። አሁንም እኮ ያው ህዝቡ ጋር ህዝቡ ነው እንዲረዳ ነው የምፈልገው። ያው የሚረዳ ይረዳ፣ ካልተረዳም ደግሞ ቀስ ብሎ ነው። ይሄ ብዙ አስጨንቀኝ ሚዲያ ላይ ስትሆኝ ይሄ የሚያጋጥም ነገር ስለሆነ ማለት ነው። ከሌላ angle ያለውን እውነታ በአንቺ side ያለውንም የምረዳው ነገር አለ። ያው clear ሆኖ ይቅረብ ከሚለው አንጻር ነው፣ ካየሹም ሁኔታ አንጻር ነው፣ ቪዲዮ ስለምንሰራ ነው። እሱን ቅድምም ተናግሬዋለሁ። የመጀመሪያዋ ቪዲዮ ነች ብዙ ነገር ያበለሻሸችብን እና እሷ ላይም ተጽዕኖ እንዲፈጥር ያደረገው። ለዚህም እሷንም ራሱ ቲጂንም sorry ማለት እፈልጋለሁ እና ያው የሁለታችንም ስራ ስለሆነ ማለት ነው። So አንድ ይሄ ነው። ራሴን አጠፋለሁ ምናምን የሚሉ word ኦች ለምሳሌ አሁን ቲክቶክ ላይ ቴዲ ካልመጣ ምናምን እንደዚህ ቲክቶክ ላይ የሚለቀቁ ነገሮች በራሱ ትልቅ ጥያቄ ነው የሚያስነሳው still ሰው ውስጥ ማለት ነው። እስካሁን ለነበረው ከዚህ በኋላም ለሚኖረው ነገር strong ሆና ተረጋግታ፣ ያው I know ብዙ ነገር ድጋፍ ያስፈልጋታል። አሁን ከብሩም ባሻገር በሌላ ወይም በሕክምና ደረጃ ማለት ነው ተጠንቅቃ እንድትሄድ ነው የምፈልገው እኔ በህይወቷ መስመር በሙሉ። ምክንያቱም ጥሩ እህቴ ሆና የስራ አጋር በመሆን መቀጠል ነው እንጂ የምፈልገው በሆኑ ባልሆኑ issue ዎች እንድነሳ አልፈልግም። በሱ ልታብድ ነው፣ በሱ እንደዚህ ነው ምናምን የሚባሉ በጣም አይሆኑ ቃላቶች። ይሄ ማለት እኔ ላይ ራሱ ተጽዕኖ ፈጥሯል አይደለም እሷ ላይ። አንዳንዴ ሰው ያላሰበውን ነገር ስታሳስቡት ሁሌ ያ ነገር እውነት ሊመስለው ይችላል። ገብቷል። ትወደዋለች ትወደዋለች ሲባል እውነት የማይሆን ነገር ውስጥ ልትገባ ትችላለች። ሰው ነች፣ እወዳታለሁ፣ አከብራታለሁ። እኔም ሰው ነኝ፣ ትወደኛለች፣ ታከብረኛለች። በተረፈ ግን ይሄ ጾታዊ ነገር ጋር ማገናኘቱ ትክክል አይደለም። አንዴ ተሰራ ማለት እንዴ ስንት አርቲስቶች ፊልም ይሰሩ የለም እንዴ? ምንድነው ችግሩ? ስለዚህ ተገቢ ያልሆነ ነገርም ባናደርግ መልካም ነው፣ ለህብረተሰቡ ነው። በዚህ አጋጣሚ የቲጂንም ዩቲዩብ ለሚከታተሉ የኔንም ለሚከታተሉ እዚህ ጋርም ላሉ ሰዎች እኔና እሷ መሀል ያለው ግንኙነት ጥሩ የእህትና የወንድምነት ግንኙነት ብቻ ነው። ስለዚህ በማይሆን ነገር ኩነኔ ውስጥ ባትገቡም ጥሩ ነው። ምክንያቱም ይሄ ጉረኛ ይሄ ምናምን በቃ የማይገቡ ነገሮች ነው የሚመጡት። ይሄ እኔ እንደዛ አይነት ሰው አይደለሁም። በጣም ተረጋግቼ ሰው አክብሬ የምኖር ሰው ነኝ። Real ደግሞ እንደዚህ አይነት feeling ካላት totally ካጠገቧ መራቅ እችላለሁ። ጓደኝነትም ላይኖር ይችላል እሷን የሚጎዳት ከሆነ። ግን በምችለው ነገር ነው አሁንም ተስፍሽን ለማገዝ አጠገቡ ቁጭ ብዬ ያለሁት። ከዚህ በኋላም በሚቀጥሉት ዋናው አሳሳቢ ነገር የኔ ክብር አይደለም፣ ችግር የለም፣ ክብሬን እግዚአብሔር ይወስደዋል። ዋናው ነገር ምንድነው? የእሷ የመቸገር ጉዳይ ነው። እንዴት እናድናት፣ እንዴት እናምጣት ነው ጥያቄው። በዚህ ደረጃ ተከባለች ወይ? ቴዲ ቤት መምጣት የቻለች እንዴት ጸበል መሄድ አልቻለችም?
ቴዲ በጣም ይቅርታ፣ እኔ የሆነ ጫጫታ ቦታ ልገባ ስለሆነ አንድ ነገር ብቻ ልበልክ፣ አንድ ደቂቃ። እኔ ለተናገርኩት ነገር ያው አንተ ትረዳኛለህ፣ ሌላውን ተው። ግን እንድትረዳ የምፈልገው በሰዓቱ ይሄን ሁሉ ውዝግብ ያመጣሁት እኔ ነኝ። ውዝግቡ ግን መምጣቱ ለሁላችሁም ነፃነት ጠቅሟቸዋል። ችግር የለውም። መጠየቃችን ክፋት የለውም። ምናልባት እኔ ያነጋገር ስህተት ቴዲ አንተን አስከፍቻለሁ፣ እህትክ ነኝ እና በጣም ይቅርታ፣ በጣም በጣም ይቅርታ። እሺ ቴዲ፣ እውነት ይቅርታ።
እሺ እቀበላለሁ፣ እወድሻለሁ። Thank you። ስለዚህ በቃ ይሄ ነው፣ እናግዛት ወደሚለው ነጥብ እሄዳለሁ። ከዚህ በኋላ ግን ብዙ መቀራረቡም አይኖርም። በቃ ይሄ ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ጉቺ ደግሞ የምትሰጠው ሀሳብ ካለ።
አዎ፣ ቴዲ ሳይወጣ የራሴን ነገር ልናገር። Well፣ ጥሪው ደርሶኝ ሳይሆን እንዳጋጣሚ ሁላችሁም እንዳያችሁት live ላይ ቲጂ እዛኛው problem ውስጥ ገባች። ሄጂ ለማረጋጋት ሞከርኩኝ። Even ገዝታ ላስገባ ብሏት ተስፍሽ ቤቴን ከፍቼ በ game በኩል ነው ሄጄ ያገኘኋትኝ። እንደ አንድ ኢትዮጵያዊ እህት በዛ ልክ ተቀድቶ ውርደቷን ላለማየት ቤቷን አዘግቼ ነው የወጣው። ለምኜ ድጋሚ ስልኳን እንዳሰጧት እባካችሁ ብዬ ማድረግ ያለብኝን እኔ ለህዝብ አይደለም ለህሊናዬ ነው የምሰራው።
ነገ ላይ ህሊና የሚወቅሰኝን ነገር ማድረግ አልፈልግም። ተስፍሽ የቅርብ ጊዜ በሆነች ስህተት ምክንያት፣ በሆነ ህመም፣ በሆነ ብስጭት የቱ ድረስ እንደተዋረድኩ ያውቀዋለሁ። ያ ቀን ዛሬ ላይ እነዛን ቪዲዮዎቼን ሳይ ምን ያህል እንደምታመም እኔና እግዚአብሔር ነው የምናውቀው። ምን አለ ያን ቀን መብራት በጠፋ፣ ምን አለ ዋይፋይ ባልሰራ የምላቸው ቀኖች አሉ። ያ ህመም ወደ ራሷ ስትመለስ እንዳይሰማት ስለፈለግኩኝ please በቃ እንዳሰጧት፣ ስልኬን ብትል ራሱ እንዳሰጡ ብዬ ነው ተዘግቶ የተወጣው። ገባክ? ቴዲ ከመጣ በኋላ live እንደገና ገብታ እንደገና ያንን ሁላ ነገር ስላየሁኝ እንደ ሴት ተሰማኝ። ምንድነው point ኡ? እቺ ልጅ ልብሷን እስክታወላልቅ ድረስ እንዴት እንዳትገባ ብያለሁ። ለዛሬ እንደ ወንድም ለምን በጥፊ መጥቶ አይነጥቃትም? ገባክ? እኔ የተሰማኝን ስሜት ነው የምናገረው፣ እየተረዳችሁኝ። አጠገቤ የዛ ውርደቴ ቀን የእናቴ ልጅ ወንድሜ ቢኖር በጥፊ ብሎ ስልኬን ይነጥቀኝ ነበር። በዛ ልክ አልዋረድም ነበር። ያ ስለተሰማኝ ቴዲ ከመጣ ወዲህ እንዴት ስልኳን እንዴት አይነጥቅም? እንዴት በዛ ልክ ስታብድ እንዴት ዝም ይባላል ነው ተቀድቶ ሚዲያው ሲጥለቀለቅ ያ ህመም ነው እኔን የተሰማኝ። ስለዚህ ቴዲ ስለነበረ በቦታው እኔ ይሂድ ወደ ቤት መንገድ ይጀምር ማውቀው ነገር የለም። ቴዲን አብሬ አይቼ ስለነበረ ያ ተሰምቶኝ ተናግሬያለሁ። ሌላው ነገር አንተና እሷ ስለነበራችሁ ነገር እኮ fake ነበር፣ prank ነበር ብለህ ሰምተናል። እሷም ብላለች። ከዛ በኋላ ግን እኔና ቲጂ በተደጋጋሚ በቅርብ ስለምናወራ፣ ቤቴ ስለምትመጣ፣ ከቲጂ ደግሞ የሰማኋቸው አንዳንድ ነገሮች ስለነበሩ ለእኔ ጥያቄ ፈጥሮብኛል። ቴዲ፣ አሁን አንተ እዚህ ጋር ህዝብ ፊት clear አድርገሃል። ገባክ? እኔ በራሴ አንዳንድ ጥያቄዎች ነበሩብኝ። ይሄ ነገር እዚህ ጋር prank ነው ይባላል፣ እዛ ጋር ደግሞ እሷም ጋር የሆነ ስሜት አለ ትለኛለች፣ እሱም ጋር ስሜት አለ ስለምትለኝ ቲጂ አንተን መጠራጠሬ ጥፋት አይደለም። እንድታቅልኝ የምፈልገው ነገር ቴዲ። ሲቀጥል personally አንተን attack ወይ disrespect ያደረግኩበት መንገድ የለም። ጥያቄዎችን የጠየቅኩክ፣ መጠየቅ ያለብኝን ነገር ጠይቄያለሁ። ሌላው ነገር ለምንድን ነው ቤታየውና ጉቺ የሚል ነገር ስለነበረ የሰማሁትኝ የታዘብኩትን ነገር ስለነበረ እኔም ሆንን ቤታየው ማድረግ ያለብንን ነገር ልናደርግ ተነጋግረናል። ለቲጂ ግን በእርዳታው ሰዓት እዛ ጋር ሰው ተሰብስቦ በነበረው ሁኔታ ላይ ግን ስንጠራ አልመጣንም። ቴዲ፣ ያልመጣሁበት ደግሞ ምክንያት ነበረኝ። የተለያየ ሰው live ላይ መጥቶ ቲጂ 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 ሲለኝ ቤት ከፍታችሁ በነበረ ሰዓት አልመጣሁኝም። በራሴ እንዲገቡኝ የምፈልጋቸው ነገሮች ስለነበሩ፣ ያልተረዳኋቸው ነገሮች ስላሉ፣ አሁን ላይ እንዲፍርጥርጥ ብሎ ሁሉ ግልጽ የወጣው ነገር ማለት ነው። እንዴት ቲጂ በዚህ ፍጥነት ኪሳራ ውስጥ ገባች? ቲጂን ማቃት ሌላ መንገድ ነው። አንተ ህይወቷ ውስጥ ከመጣክ በኋላ ይሄ ሁላ ኪሳራ የመጣ ያህል ተሰምቶኛል። እውነቱን ስነግርክ ከዛ በፊት በነበረው ነገር እንደዚህ አይነት ኪሳራ ስለማላቅ ቲጂ ከአንተ ጋር በይፋ ዩቲዩብም ሆነ በየቦታው መታየት ከጀመረች በኋላ በዚህ ፍጥነት ከስራ እንዲህ ልታብድ የደረሰችው ምንድነው ከዚህ ልጅ ጋር ያለው ችግር ብዬ እንደ አንድ ሴት ራሴን ጠይቄያለሁ። So ስጠራም ያልመጣሁበት ግልጽ እንዲሆን የምፈልጋቸው ብዙ ነገሮች ስለነበሩ ነው ያልመጣ ነው። ከዛ አንዳንድ ቪዲዮዎች አየን። ቲጂ ጉቺና ያ ጉቺ ነች እንዳትረዳ ያደረገቻት የሚል፣ ስትጠራ አልሄደችም የሚባል ነገሮች አየሁኝ። ቴዲ፣ በውስጥ ቲክታኳ ላይ ሄጄ አንተ እንዳልከው ማለት ነው፣ ገባክ? ያንን ሁላ ነገር አልፌ ያልገባኝ ነገሮች እያሉ እስካልገባኝ ነገር የእህትነት ግዴታ ልወጣ ነው። አንተም አትዋሽም ተናግረሃል። እኔም እንትኑ አለኝ ማሳየት እችላለሁ። Account ላኪ የራሴን ላስገባልሽ ብዬ ልክ ያለው ለቲጂ text በቲክታክ ስልክ የተመለሰልኝ መልስ ምንድን ነው? እኔ ቲጂ አይደለሁም እንኳን አይደለም፣ ቀጥታ ያንተ ስልክ ቁጥር ቴዲ ይላል ከታች ምናምን ምናምን። እኔ መሰለኝ ቲጂ ለምንድን ነው አልኩኝ። እናንተ ፍረዱ። Account ላኪ ገንዘብ ላስገባ እያልኳት የቴዲ ስልክ ነው እናውራ፣ ስልክሽን ላኪልኝ በቦቲም ደውይልኝ እምትለኝ ብዬ ለራሴ ተበሳጨው። Live ላይ ያለው ይሄን ሳወራ፣ live ላይ ሳወራ ነው አንተ voice የላከው፣ which is voice ኡ ራሱ አልከፍት ያለኝ። ከ live በፊት ይሄንን አላካችሁልኝም፣ አንተ መሆንክን አልነገርከኝም፣ እማቀው ነገር የለም። እኔ በገባኝ እውነት ልክ የምኖር ሴት ነኝ። ሰው ልክ ስትሰራ ያጨበጭባል፣ ስትስት ያወርድሃል። እዚህ ሚዲያ ላይ ወቀሳ ሙገሳም የለመድነው ነገር ነው። ማንም እንዲያሞግሰኝ አይደለም እኔ እዚህ ጋር ያለሁት። ያቅሜን ግን ልሰጥ account ላኪ ብያለሁ። የተፈጠረውን አንተ ታውቃለህ፣ እሷም ታውቃለች። ከዛ በኋላ በነበሩት ነገር ዛሬም ላይ ቢጣራና ለእሷም ግልጽ እንዲሆንላት ለህዝቡ ግልጽ እንዲሆንለት ህዝብ ወዶ ፈቅዶ ደስ ብሎት እንዲያግዛት ነው የምፈልገው። እኔ የማውቀው ቲጂ ሁለት መኪና እንዳላት ስለሆነ ቤቴ በመጣችሁ ሰዓት ሁለት መኪና ነው ያለሽ ቲጂ ስል አይ ሶስት ነው አለች። ቲጂ በሰዓቱ እንደ እህት ብትነግረኝ no ጉችዬ መኪኖቹ የኔ አይደሉም፣ እንደዚህ እንደዚህ ነው እንደዚህ እኔ ቢያቅተኝ ተንበርክኬ አልቅሽ የኢትዮጵያን ሕዝብ የኤርትራን ሕዝብ ለምኜ አስረዳታለሁ። ቲጂ ለምን እርዳታ ጠይቃ የምታውቅ ሴት አይደለችም። ባልገባኝ ነገር ግን ንብረቴ እንዲሸጥ አልፈልግም። ፍርጄ ስለተሸጠ እኮ ነው እየጮክ የወጣሁት፣ እንዴት መኪናዬን እሸጣለሁ ስትል እኔ ኢትዮጵያ ላይ መኪና የለኝም ቴዲዬ። ስለዚህ ጥያቄ ፈጠረብኝ፣ እንደ ሴት ጥያቄ ፈጠረብኝ። እንዴት ነው አረብ ሀገር ላይ እህቶቼ እየተንከራተቱ 50,000 ብር አካውንታቸው ላይ የሌላቸውን ልጆች እንዴት ነው ሶስት መኪና ይዛ መኪና አልሸጥም ለምትል ልጅ ኑ ብር አዋጡ አልልም ያልኩትኝ። የኔ ጥያቄዎች የኔ እንትኖች እነዚህ ነበሩ። ከክፋት አይደለም። እሷ ጠንቅቃ ታውቀኛለች። እኔ 5 ሳንቲም እሷ ላይ ክፋት እንደሌለብኝ ቃል ለምድር ለሰማይ ጠይቋት። ጉቺ ብላ የጮኸችበት ምክንያት ስለምታምነኝ ስለምትወደኝ ነው። አመነችኝ ወደደችኝ ማለት ግን አይኔን ጨፍኜ ባልገባኝ ነገር ላይ አልቆምም። ሲገባኝ ግን እስከ ጥግ ድረስ የምሄድ ሴት ነኝ። ባመንኩበት ማንም አያስቆመኝም። ማንም የእናቴ ልጅ ወንድሜ ቢመጣ አያስቆመኝም። ስላላመንኩበት ግልጽ ይደረግልኝ አልኩኝ። በሰዓቱ የሰማነው ያየነው ነገር ሌላ ነው። ተስፍሽን ጠርተን ያመጣነው እኮ እኛ ነን። ና አግዘን ኢትዮጵያን ያለው እውነቱን አውጣልን ያልነው እኮ እኔና መሲ ነን። ያነጋገር ግድፈት ስህተት ሊኖር ይችላል። በዚህ ልክ ግን ብለን ተስፍሽን ስንጠራ እቺ ልጅ እርግጠኛ ነበርኩኝ የሆነ ቦታ ላይ ስህተት እንዳለ፣ በማወቅም ባለማወቅም ስህተቶች ውስጥ እንደገባች እርግጠኛ ስለነበርኩኝ ለዛ ነው no ያልኩበት ምክንያት፣ አይሆንም ያልኩበት ምክንያት ይሄ ነው። ዛሬም ነገም ንጋትና ጥራቱ እያደር ነው። ነገሮች ጥርት ይበሉ፣ ግልጽ ይበሉ። እኔ የኔ point ይሄ ነበረ። አንተ ህይወቷ ውስጥ ከመጣክ በኋላ እንዴት ኪሳራ መጣ? አንተ በእኔ ቤት ምንድን ነው ያላችሁ? ሁለታችሁ አብራችሁ በእኔ ቤት ገብታችሁ ታውቃላችሁ አይደል? ሆቴል ውስጥ ምግብ እየበላክ አንተ ገብተክ እሷ ገብታ፣ ካልተሳሳትኩኝ ተጋቢ ነው እየበላህ አንተ ሆቴሉን ላይ ላት መጥቼ ነው በጣም ያምራል ደስ ይላል ብለክ በዛኛው account guest ላይ ተቀምጠክ follow እየተደረክ ያንን ስለማቅ ዛሬ ቴዲ ራሱ ገብቶ ሆቴሉ የእሱ አይደለም ብለዋል ሲሉ ምን ማለት ነው? እኔ ቤት ገብቶ እኮ ሆቴል እንደከፈተች አውርቷል። እኔ ቤት አብረው ገብተዋል እኮ ሆቴሉ የእሷ ነው ብሏል። ለምንድን ነው ዛሬ ደግሞ ሆቴሉ የእሱ አይደለም የሚለው? ምንድን ነው እየተሰራ ያለው ድራማ ብዬ ጠይቄያለሁ። ይሄን መጠየቅ ደግሞ ጥፋት አይደለም። እያንዳንዱ የጠየቅኳቸው ጥያቄዎች ጥፋት አይደሉም። ካልገባኝ ልጠይቅ ግድ ነው። ነገም ካልገባኝ እጠይቃለሁ። ሲገባኝ ግን እኔ አይደለሁም ከኔ ጋር ያሉ እኔን የሚወዱ እኔን የተከተሉ እኔን ያመኑ ሁላ ቲጂን support ያደርጋሉ። ካልገባኝ ግን አልገባኝም። ይሄ ንግግሬ ካስቀየመክ I'm sorry፣ ግን 5 ሳንቲም ጥፋት የለብኝም። ትክክለኛውን ነገር የገባኝን እውነት ነው የጠየቅኩት ቴዲ። Thank you።
አዎ፣ አይ understand አደርግሻለሁ። እኔ ትክክል የሚገባውን ጥያቄ ነው የጠየቅሽው። ሆቴሉ ላይ በሄድኩበት ሰዓት የቲጂ ሆቴል ነው የመሰለኝ። እኔ አሁን ነው surprise የሆንኩት እኔም እንደማናችሁም ማለት ነው። ይሄ ነው ተዋሽቻለሁ። እንዲያውም ለዚሁም ይቅርታ ልጠይቀኝ ይገባል። ለምን በቅርብ ሆኜ እኔን አለመንገሯ፣ ግን ደግሞ የግድ መንገርም ላይጠበቅባት ይችላል። ለምታምነው ሰው ብቻ መናገር ያለባት። እንዲያውም በዚህ involvement ውስጥ እኔ አለመኖሬ ራሱ እድለኛነቴን ነው የሚያረጋግጠው። ሌላው ደግሞ ዩቲዩብ፣ ወደ ዩቲዩብ ስመጣልህ ተስፍሽ አንሰራም ከዚህ በኋላ ብዬ ያልኳት ማለት ነው። ለምሳሌ የእሷ ቻናል ላይ ልክ ክፍያው ወደ ማኔጀሩ እንደሚገባ ስትነግረኝ ማለት ነው። ከዛ ከዚህ በኋላ ውሉ እንደሚቋረጥ ሳቅ የዩቲዩብ ክፍያ ታውቀዋለህ፣ ከ21 አንስቶ እስከ 20 ምናምን ባለው ነው የሚልክልህ። ልክ exactly እሱን ከላከ በኋላ password ኡን ትሰጣታለህ ወይ ብዬ ስለው አዎ ይተላለፍና ሰጣታለሁ አለ። ስለዚህ እሱ ከሰጠሽ በኋላ ነው መስራት የምንችለው፣ አለበለዚያ አይቆጥርልሽም። በማይቆጥርልሽ ነገር ላይ ቢሰራ pointless ነው፣ subscription ይጨምራል እንጂ ገንዘብ make ማድረግ አትችይም የሚል ሀሳብ ነው ያቀረብኩት እንጂ እሱንም attack ለማድረግ አይደለም። አንድ ይሄም እውነታ እንዲታወቅ የምፈልገው ማለት ነው። ከዛ ውጭ ግን ደጋግሜ የምናገረው ይሄንኑ ነው። Manage ላድርግሽ ብያታለሁ ከመጀመሪያም ጀምሮ። በቃ ያለማመን ነገር ስላላት ነው ይሄ ነገር ያለፈው ማለት ነው። ስለዚህ ይህንን ነው እንድትረዱልኝ የምፈልገው። በተረፈ የመጨረሻ መናገር የምፈልገው ግን ማለት ነው እኔም ብለው አክብረው የመጡት እነ ኢሱዬ፣ ዘቢባ፣ እነ ማስተር አብነት፣ እነ ቢኒ ሊከበሩ ይገባል። ምክንያቱም ባልተረጋገጠ ነገር ለሚባለው ነገር ቴዲን ደግሞ trust አድርገውት ነው የመጡት። ስለዚህ የእነሱን risk ም ጭምር ነው የምቀበለው። ስላመኑኝ በጣም ነው የማመሰግናቸው። ቤታቸውን ከፍተው እሷን support ሲያደርጓት ስለነበሩ ማለት ነው። ይሄን መናገር እፈልጋለሁ። የሰው credit ማሳጣት አልፈልግም። ሌላው በእኔ በኩል personal ገንዘብ support ያደረጓት ሰዎች አሉ። እንዲያውም በዛ ቀን ሌሊት ያ ሁሉ gift ገብቶ ሰው promise ገባላት እንጂ ገንዘብ አላስገባላትም። በእኔ በኩል ግን ያሉ ሁለት ሰዎች ከፍ ያለውን amount አስገብተውላታል። እኔ personal የሚያውቁ ሰዎች ማለት ነው። አንድ ይሄ ነው። ይሄም እንዲታወቅ እፈልጋለሁ። ስለዚህ በጣም አመሰግናለሁ።
በዚህ አጋጣሚ እዚህ ያላችሁ 20,000 ሰዎች በቀደም እሷ live ላይ ገብታ እገዛ ሲያደርጉ የነበሩ የምንወዳቸው የምናከብራቸው እርዳታው ላይ ያሉ ወንድሞቻችን ናቸው። ይሄ ዳውት የለውም።
የቲጂ ጉዳይ ሳያሳስበን ቀርቶ አይደለም። በዚህ አጋጣሚ የዛን ቀን ቃል የገባችሁላት ሰዎች ብር ባለማስገባታችሁ ትላንትና አካውንቷ ላይ ያለው 175 ሺህ ብር ብቻ ነው። 1 ሚሊዮን ምናምን ብር ሌሊቱን ሙሉ ቃል ተገብቶ 175 ሺህ ብር ነው አካውንቷ ላይ ያለው። በአቢሲኒያ ደግሞ 17 ሺህ ብር ነበር። ያንን ሰምተው ቼክ የመታችላቸው ሰዎች ሁሉ፣ በነገራችን ላይ የሆነ ነገር አገኘች ሲባል ክብብ የሚያደርጓትና ስልክ የሚደውሉ ሰው ብዛታቸው እንግዲህ ስማቸውን ዝርዝር የጠራውላችሁ ናቸው። ቀን ሙሉ ስማቸውን የጠራውላችሁ ሰዎች ሁሉ ይደውላሉ። So ምንድነው እሱ አሁንም ለነዛ ሰዎች respect አለን። ከዛ በኋላ የተፈጠረው ብዥታንም ማጥራት ስለነበረብን already አሁን አጣርተን ያለውን እውነት አውቀናል። ዞሮ ዞሮ ጠንካራ እናቷን የምናውቀው እህታችን ነች። ግልጽልጽ አድርገን በነገራችን አንዱን አሸናፊ አንዱን ተሸናፊ ለማድረግ አይደለም ቲክቶክን የምንከፍተው። እንደ እህት እንደ ወንድም ስህተቶችን እየተራረምን ተጋግዘን ሰዎችን ወደ ተሻለ መስመር ለመምራት ነው እነዚህን ነገሮች የምናዘጋጀው። ዛሬም ወዲያው እልህ በገባችሁ ሰዓት ገብታችሁ ብትነጋገሩ መስመር እንዳይስት ቴዲንም ታገስ፣ እንደዚህ እንደዚህ ነው፣ መሲንም ይሄ ይሄ ነው። ለጉቺ ብቻ ነው መልእክት ያላስቀመጥኩላት። Normal የጠየቀችው ጉቺ 100% ልክ ጥያቄ ስለነበረ፣ ስለዚህ እነዚህን እናስተካክለዋለን። ከሀሳቡ ከዋናው ጉዳይ እንዳያፈነግጥብን መጨረሻ ላይ ገብታችሁ ታወራላችሁ ብዬ መጨረሻ የሚያመጣችሁ ለዛ ነው። ከዛ ባሻገር አሁንም target ኣችን ምንድን ነው? ቲጂ የገባችበት መከራና ችግር ግልጽ አድርገን ነግረናችኋል። ስለዚህ አሁን ምንድነው የምናደርገው? በብዙ ተከታይ ያላችሁ ሰዎች አንድ ቀን ትልቅ ፕሮግራም በዚህ በ3 ቀን እና በ4 ቀን ውስጥ ወይም ደግሞ የፊታችን አርብ ወይ ቅዳሜ ትልቅ ፕሮግራም አዘጋጅተን በምንችለው አቅም እሷን ለማገዝ ፕሮግራም እንይዛለን። ትልልቅ ሰዎች እንድትረዱን እንፈልጋለን። ከዛ ባሻገር ደግሞ ወደ አለባት የምትሉ ሰዎች ነገ እኔ ቤቱን ከፍትላችኋለሁ። ተመሳሳይ እንደዚሁ እዳ ያለባት ሰዎች ልትቀንሱላት ልትተውላት የምትችሉ በጎ ፈቃደኞች ልክ እንደ ዛሬው 75 ሺህ ብር እንደተወችላት እህታችን ሌሎቻችሁ የምትተውልን ካላችሁ live ላይ መታችሁ at least 100 ሺህ ብር ያለባት ከሆነ 50 ሺህ ብር ብታረጉላት፣ 30 ሺህ ብር ካለባት 20 ሺህ ብር፣ 15 ሺህ ብር ብታረጉላት፣ እናንተም እንደ አንድ እህት
You dare.
ግን አልከፈልኩትም ላትን ብቻ መለከታል እኮ ጉዳዩ አይደል?
አይቀርም። ይኸውልህ
ወንድሜ አንድ ነገር ልጠይቅህ። ሰው ምክንያት ባለማወቅ
ያለው ብላ ነው የመጣችው እኮ።
ነው በኋላ ኪራዩ 100።